ትንሽ dark ሆኗል። ፊትሽ በደንብ ጨለም ያለ ነው እና የሚያዩሽ አልመሰለኝም በደንብ ነው።
Light ኡን ላስጠጋሽ።
ፋሲካን እንግዲህ የማያውቃት የለም። ፋሲካ በኢትዮጵያ እንግዲህ ቴሌቪዥን ላይ በጣም የምትታወቅ የእግዚአብሔር ሴት ናት። ምርጥ ጀግና በኢትዮጵያ ናት። ኢቢኤስ ላይ የራሷ show አላት። እንግዲህ ፋሲካን የማያውቅ የለም። ታውቋታላችሁ። ፋሲካን ታውቋታላችሁ። እንኳን ደህና መጣሽ የኔ ቆንጆ። በጣም ነው የምወድሽ፣ በጣም ነው የማከብርሽ።
እኔም በጣም
በጣም በጣም በጣም ለእኔ it's big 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 የሆነ በቃ big privilege ነው ለእኔ እና ጌታ ኢየሱስ ይባረክ። ጌታ ኢየሱስ ይባረክ።
አሜን አሜን አሜን።
ዛሬ አንቺን እዚህ ጋር ያመጣ ጌታ ይባረክ። እግዚአብሔር አዋቂ ልጆቹ ሲያገናኝ እሱ ያውቃል። የሚሰራውን አምላክ ስለሆነ የእግዚአብሔር የተባረከ ይሁን።
እውነት ነው። አሜን አሜን። ድምጼ ይሰማል አይደለ ሰብልዬ?
ወገኖችን እስቲ አዎ ይሰሚኛለሽ። ለነሱ የማይሰማ ከሆነ ይጽፉልኛል፣ እኔ ያለኝ ፋሲካን ሰላም እንድትላችሁ ማን እንደሆነች በዛ hi ብላችሁ 2 minutes እኔ ፋሲካ ነኝ ብላ እስቲ ትንገራችሁ እሷ።
እሺ፣ ስለ ራስ መናገር ትንሽ ይከብዳል፣ ግን እሺ፣ እኔ ፋሲካ እባላለሁ። የምኖረው በዋሽንግተን ዲሲ ውስጥ ነው የምኖረው። በ International Ethiopia Evangelical Church ውስጥ አገለግላለሁ። በጋዜጠኝነት ደግሞ በኢቢኤስ ቴሌቪዥን ላይ የ Christian TV talk show host አድርጋለሁ ከ2010 ጀምሮ ማለት ነው። እዛ ላይ ፕሮግራም ሰርቻለሁ። አሁን ደግሞ በጂኤምኤም ቲቪ ላይ ደግሞ እንደገና interview ዎችን እየሰራሁኝ ነው። በሙያዬ ጋዜጠኝነትም አጠናለሁ። So እግዚአብሔር በረዳኝ መጠን ያው መጽሐፍ ቅዱሳችንም ተጽፎልን ነው እዚህ የደረሰው እና ሚዲያ really important ነው ብዬ አስባለሁ የሚቀጥለውን generation impact ከማድረግ አንጻር። እና ሰብልዬም ደግሞ አንቺም አለሽ አሁን፣ እግዚአብሔር ይመስገን አብረን ብዙ ስራ እንሰራለን። ስለ እኔ ይሄን ያክል ካልኩኝ ይበቃል።
አሜን። ጌታ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። እንግዲህ እቺ ምርጥ የጌታ ልጅ አንድ ነገር ልንገራችሁ፣ እንዳትሸወዱ። የእውነት ነው የምነግራችሁ። እግዚአብሔር ልጆቹን ሲልክ ብዙ ክርስቲያን ያውቃታል። ክርስቲያን ሆኖ ማያውቃት የለም። አውቃለሁ ይሄንን። ግን ያው በዓለም ያላችሁ ሰዎች ስለማታውቋት እናንተንም እያስተዋወቅን ነው ማንነቷን ማለት ነው። እና እግዚአብሔር ሰዎችን ሲልክላችሁ comment እንዳታነቡ፣ comment ከማንበብ ትወጡና፣ ምክንያቱም እቺ ቀን ላትደገም ትችላለች። We don't know፣ ስለማናውቅ የዛሬዋን ቀን የላከላችሁን ጌታ እያመሰገናችሁ concentrate አድርጋችሁ ምንድን ነው የምታወራው? ምን ልትነግራችሁ ነው ዛሬ? ምን ልትላችሁ ነው? ምን ልትል ይሆን? የእናንተን life ቀይሮ የሚሄድ ነገር ይዛ ነው የመጣችሁ። ሌላ ምንም አላመጣችም። ስለዚህ ያንን ተቀብላችሁ meditate የምታደርጉት የማትለቁት ነገር especially ለሴት እህቶች፣ አሜን፣ እንቅ አርጋችሁ ቺን ይዛችሁ የምትወጡበት ነገር ይዛላችሁ መታለች። መድረኩን ለእሷና ለመንፈስ ቅዱስ እተዋለሁ። ታስተምረናለች፣ share ታደርጋለች፣ አብሬ እማራለሁ። ጌታ በቃ ባላት መንገድ ትጸልያለች። Maybe ላቆማት የምችለው የጸሎት ርዕስ ውስጤ ያለውን እሷ ካልነካች ብቻ ነው እና ለእሷና ለመንፈስ ቅዱስ መድረኩን ለቅቄያለሁ። ፋሲካዬ እንኳን ደህና መጣሽ። I love you so much። አብሬ ነው የምማረው። ተባረኪልኝ።
እግዚአብሔር ይባርካችሁ። ሰብልዬ ስለ እድሉ በጣም ነው የማመሰግነው። እግዚአብሔር ይባርክሽ። በጣም inspired፣ እንደዚህ እንዳንቺ አይነት ሴቶችን ሳይ ነፍሴ ትዘላለች። ማርያም ወደ ኤልሳቤጥ የሄደችበት መንፈስ ውስጣቸው ያለውን ራዕይ የሚያንቀሳቅስ ሰው ሲያገኙ፣ especially ለእኛ አሁን ባለንበት generation ወጣት የእግዚአብሔር ሰው ለማየት ቀላል ነው ሴቶችን ከማየት ይልቅ ማለት ነው። እና እንዳንቺ አይነት ጀግና ሴቶችን፣ ለክርስቶስ የተቃጠሉ ሰዎችን ሳይ ነፍሴ ሐሴት ታደርጋለች። እና live ገብቼ በጣም እያየሁሽ በቃ መንፈሴ እየዘለለ ነበር እና ስለ አንቺ ጌታ እባርካለሁ በጣም ሰብልዬ።
አሜን አሜን።
እድሉንም ስለሰጠሽኝ አመሰግናለሁ። ጓደኞቼን አያለሁኝ እየገቡ፣ ለመጀመሪያ ጊዜ እኔን support ለማድረግ የገባችሁ ሰዎች አላችሁ። እነ ሶሎ፣ እነ ባልች thank you ልላችሁ ፈልጋለሁኝ። ዛሬ ስለ እግዚአብሔር ፍቅር share ላደርጋችሁ ፈልጋለሁኝ። ይህንን ርዕስ ከሰጠሽኝ ጊዜ ጀምሮ ስለምን እንዳካፍል አስብ ነበረ እና ስለ unity አስብ ያለው ምን ምን አይነት አሁን ስለ ሀገራችንም ስለ ፍሎሪዳም ስትነግሪኝ ምንድን ነው ብዬ ሳስብ የነገር ሁሉ ማሰሪያ ፍቅር ነው። እና ስለ ፍቅር ስናስብ ብዙ አይነት ፍቅሮች አሉ። የባልና ሚስት ፍቅር አለ፣ የሀገር ፍቅር አለ፣ የልጅ ፍቅር አለ፣ የቤተሰብ ፍቅር አለ። ግን የፍቅር ሁሉ መጀመሪያ የሆነው በእግዚአብሔር ቃል አማካኝነት ወደኛ የመጣው የእግዚአብሔር ፍቅር ነው። አሜን። ስለዚህ ርዕስ ሳወራ እጅግ በጣም ደስ ይለኛል ማለት ነው። የተወደድንበት ፍቅር ታላቅ ስለሆነ ማለት ነው። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር እግዚአብሔር ራሱ ፍቅር ነው ነው የሚለው፣ ባህሪው አይደለም የሚለው፣ ማንነቱ ማለት ነው። በቃ አሁን እኔ ፋሲካ እንደዚህ ቆማ እየሄደች እዚህ ጋር ስትይዣትም ፋሲካ ናት፣ እዚህ ጋርም ስትይዣት ፋሲካ ናት። ሰውነቷ በሙሉ ፋሲካ ነው እንጂ ገንጥለሽ ወስደሽ እዚህ ጋር ፋሲካ የምትይው ነገር የለም። እግዚአብሔርን ስናስብ ማንነቱ ራሱ ባህሪው ሳይሆን ራሱ እግዚአብሔር ፍቅር ነው። ስለዚህ እግዚአብሔር ጋር መጥቶ ጥላቻ ማግኘት አይቻልም። እግዚአብሔር ጋር መጥቶ መገፋት አይቻልም። እግዚአብሔር ጋር ሲመጣ ፍቅር ነው የሚመጣው። ሰብሊ ጋር ስመጣ አሁን live ፕሮግራም ለመከታተል ስመጣ አስቤ የምመጣቸው ነገሮች አሉ። እግዚአብሔር ጋራም ሲመጣ እንደዛ ነው። ስለዚህ እግዚአብሔርን ስናስብ ብዙ ጊዜ የሚቀለን ምንድን ነው? ኃይሉን ስናስብ ይቀለናል። በቃ እግዚአብሔር ኃያል ነው፣ እግዚአብሔር እንደዚህ ነው ሲል ያ ነገር ነው በሰው ሁሉ አይምሮ ውስጥ ያለው። ከምንም በላይ ግን እግዚአብሔር ፍቅር ነው። እግዚአብሔር የሰው ልጆችን ራሱን introduce ያደረገው ፍቅር ነኝ ብሎ ነው።
አሜን።
ከዘፍጥረት ጀምሮ ስናይ ዘፍጥረት ላይ ከነ አዳም ጋር የነበረውን relationship ስናይ በፍቅር ነው ከነሱ ጋር እግዚአብሔር relationship የነበረው ማለት ነው። በውድቀት በኋላ በመጡት ነገሮች እግዚአብሔር ሰዎችን restore ሊያደርግ በመጣው መንገድ ነው በቃ ሰዎች የተለያየውን የእግዚአብሔር አይነት character ሊያዩ የመጡት እንጂ እግዚአብሔር በመጀመሪያ ፍቅር ነው። አሜን።
አሜን አሜን። ኧረ አሜን።
ስለዚህ ስለ እግዚአብሔር ፍቅር ስናስብ እስቲ እንጸልይ እንጸልይ፣ የሰዎችን ልብ እግዚአብሔር ከፍቶ እንድንሰማ። ሃሌሉያ።
አሜን።
ዣራባካቶዳባስ አባት ሆይ እናመሰግንሃለን በጌታ በኢየሱስ ስም ስለዚህ እድል ተመስገን። እግዚአብሔር ሆይ ስለአንተ መናገር ስለአንተ ማውራት ከባድ ነው። ጌታ ሆይ አንተ ታውቀህ ልትጨርስ የምትችል አምላክ ስላይደለ ማንም አፉን ሞልቶ አንተ እንደዚህ ነህ ብሎ ሊናገር አይችልም። መንፈስ ቅዱስ በገለጠልን መጠን ግን ስለአንተ እንናገራለን። ስለአንተ እንድናወራ ይህንን opportunity ስለሰጠህን እናመሰግንሃለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። በቃልህ አማካኝነት ራስህን ትገልጥልን ዘንድ፣ በቃልህ አማካኝነት የፍቅርህን ጥልቀት የፍቅርህን ስፋትና ይዘት ትገልጥልን ዘንድ በኢየሱስ ስም እኔ እጸልያለሁ። ዛሬ ከወገኖቼ ጋር ቃልህን share ስንደራረግ እግዚአብሔር ሆይ እስከዛሬ feel አድርገነው የማናውቀውን ያንተን ፍቅር experience እንድናደርግ፣ የተወደድንበትን ፍቅር experience እንድናደርግ፣ በዛ ፍቅር ውስጥ እግዚአብሔር ሆይ መውጣት መግባት እንዲሆንልን በኢየሱስ ክርስቶስ ስም እኔ እጸልያለሁ። አባት ሆይ ስለምታደርግ እናመሰግንሃለን። የእኛንም ልብ እግዚአብሔር የሚሰሙትንም ሰዎች ልብ እግዚአብሔር እንደ ሊዲያ የተከፈተ ልብ ስላይደለክ አየሩን ሁሉ አንተ ስለተቆጣጠርክ በጌታ በኢየሱስ ስም እናመሰግንሃለን። የጨለማ ኃይል እግዚአብሔር ሆይ የአጋንንት ጉልበት ሰዎች በአንተ መወዳደራቸውን እንዳያውቁ ሊያደርግ እግዚአብሔር ሆይ በተለያየ አቅጣጫ አይምሮን የሚያሳውር በ guilt በተለያየ አቅጣጫ ያንተን ፍቅር ሰዎች understand እንዳያደርጉ የሚያደርግ የክፉ ስራ በኢየሱስ ስም የታሰረ ይሁን። ዛሬ እግዚአብሔር የዘላለም አምላክ የዓለምን ፍቅር delete አድርገን እውነተኛ የሆነውን ያንተን ፍቅር በልባችን ላይ በመንፈስ ቅዱስ አማካኝነት እንዲታተም ትረዳን ዘንድ እኔ እጸልያለሁ። ስለ ሁሉ ነገር እናመሰግንሃለን በጌታ በኢየሱስ ስም።
አሜን አሜን። ኧረ አሜን።
አሜን። የእግዚአብሔርን ፍቅር ስናስብ ማለት ነው የተወደድንበትን የእግዚአብሔርን ፍቅር ስናውቅ እግዚአብሔር ይወደናል ያለምንም criteria። ብዙ ጊዜ አሁን እኔ ሰብልዬ አንቺ አግብተሻል አይደለ? ያገቡ ሰዎች ሚስትህን ለምን ወደድካት ተብሎ ሲጠየቅ የሚያወጣው ነገር አለ። እንደዚህ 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 የሚለው ነገር። እግዚአብሔር ጋር ግን ስንመጣ ኃጢአተኞች ሳላችሁ ይላል። የመወደዳችን qualification ኃጢአተኞች መሆናችን ነው፣ ደካሞች መሆናችን እግዚአብሔር እንዲወደን ያደረገው ነገር ማለት ነው። ስለዚህ ክርስቲያን ከሆንን በኋላ በጌታ ከዳንን በኋላ even born again የሆነ ሰዎች በክርስቶስ ኢየሱስ አምነን የዳንን ሰዎች church ለመምጣትና እጃችንን አንስተን ለማምለክ ዛሬ ማንን በድያለሁ፣ ማንን ኃጢአት ሰርቻለሁ፣ ምን አድርጌያለሁ ብለን calculate ነገር ውስጥ ነው የምንመጣው። እግዚአብሔር ውስጥ ስንመጣ የራሳችንን ነገር ይዘን መምጣት እንዳለብን ነው የምንረዳው። ልክ በሰውኛ አፍንጫሽ፣ ዓይንሽ፣ ጆሮሽ ምናምን እንደሚባለው እግዚአብሔር ጋራም ስንመጣ ማለት ነው። እግዚአብሔር ግን ሲመጣ ገና ኃጢአተኞች ሳለን በክርስቶስ ኢየሱስ እንደወደደን ይናገራል ማለት ነው። ስለዚህ የተወደድንበት ፍቅር ጥልቀቱና ስፋቱ ልናውቅ still ገና የምንረዳው ማለት ነው። ገና አላወቅንም። የዳንን ሰዎች እንኳን አቤት የጌታ ፍቅር ገባን ብለን ቅድም አሁን በጣም ስታመልኪ አይሽ ነበረ ሚሚዬ። ይቼ የገባችሽ ፍቅር ራሱ ገና ያልደረስሽበት ደግሞ ጥልቀቱ ሰፊ የሆነ ደግሞ የእግዚአብሔር ፍቅር አለ እና ያ ፍቅር ደግሞ ሲገባን overwhelm እንዴት እንደምንሆን አስቢ ማለት ነው። እና ማንም ሰው ማለት ነው ዛሬ በተለያየ ድክመት ውስጥ ያለ ሰው ሊሰማኝ ይችላል። ይሄንን የሚያይ ሰው በተለያየ በ life ነገር ውስጥ የሚኖር ሰው እግዚአብሔር አይወደኝም የሚል ሰው ከ calculation ተነስተ ማለት ነው። እግዚአብሔር ፍቅር ነው የሚለውን ነገር define ካደረግን በኋላ የተወደድንበት መወደድ curriculum የለውም።
ወንድ አይልም፣ ሴት አይልም፣ ኃጢአተኛ አይልም፣ ጎበዝ አይልም፣ ሰነፍ አይልም፣ ቀጭን፣ ረጅም። እኛ ነን የሰው calculation ስላለን የተወደድንበትን ፍቅር define ልናደርገው የምንፈልገው። ስንንበረከክም እግዚአብሔር ሆይ እኔን ትወደኛለህ ብለን ስናስብ የምናስበው የራሳችንን reason ነው። ስለዚህ እግዚአብሔር ሲወደን በንጹህ ፍቅርና በማይለወጥ ፍቅር ምንም reason በሌለው ማለት ነው። እግዚአብሔር ሲወደን በጣም ደስ የሚለው ነገር ልንገራችሁ። ዛሬ በጣም ጸልየሻል ሰብልዬ ብሎ እግዚአብሔር አሁን ጾም ጸሎት 7 ቀን ይዘናል አይደለ? በስመ አብ በቃ የምወዳቸው ልጆቼ ብሎ እግዚአብሔር የተለየ ፍቅር አይሰጠንም። By the way ማንም ኃጢአተኞችም ስንሆን በሚወደን ፍቅር አሁንም የሚወደን ፍቅር አንድ አይነት ነው።
አሜን።
እኛ ነን ወደዛ ፍቅር የምናድገው።
አሜን።
እኛ ነን አይምሯችን በተከፈተ ቁጥር፣ መንፈሳችን በበራ ቁጥር የእግዚአብሔርን እውቀት እየተረዳን ስንመጣ እኛ ነን የምናውቀው። በጣም የሚገርመኝን ቃል ላንብብሽ። ኤፌሶን ላይ ምዕራፍ 3:14 ላይ ያለውን ቃል አነባለሁ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። የምንበረከክበት reason ብሎ ሲነግራቸው ምን ይላል? በመንፈስ ውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይሰጣችሁ የእናንተ ስርና መሰረት በፍቅር ይጸና ዘንድ። እዚህ ጋር ሰብኪያችሁ ብቻ አይደለም፣ እንደገና ለጸሎት እንበረከካለሁ። ለምን? ስርና መሰረታችሁ በፍቅር ይጸና ዘንድ ይላል። ከዛ ቅዱሳን ሁሉ ስፋቱንና ርዝመቱን ከፍታውንና ጥልቀቱን ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስ ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ምላት ደርሳችሁ ትሞሉ ዘንድ ይላል። ስለዚህ የእግዚአብሔርን ፍቅር እዚህ ጋር ጳውሎስ ማለት ነው ሰብኮት ብዙ ነገር አስጠምቋቸው በልሳን አስሞልቷቸው እንደገና ጸልያለሁ because እሱ የበራችለት ፍቅር አለች። በቃ ክርስቶስን ከመቀበል ባለፈ የበራችለትን ያንን ፍቅር እዚህ ጋር እንደገና ያ ፍቅር እንዲበራላችሁ ጸልያለሁ ይላል። ለዚህ ነው በዘይት ሲጠበሱ ማለት ነው። እኛውን በቃ glory ምናምን ክብር ሲመጣ ቅባት ሲመጣ ምናምን እንላለን። እነ ጳውሎስ ሮሜ ላይ ተናገረው ቃል ምንድን ነው? ከክርስቶስ ፍቅር ሊለየኝ እንዳይችል ተረድቻለሁ ሲል ምን ማለት ነው? የተወደደበት ፍቅር ሲገባው ማለት ነው። መልአክ ቢመጣ አይለየኝም አለ። ገንዘብ ቢመጣ አይለየኝም አለ። ያለው ነገር ቢመጣ አይለየኝም አለ። የሚመጣውም ነገር ቢመጣ አይለየኝም አለ። እና የተወደድንበትን ፍቅር ስለመረዳት ነው ዛሬ discuss እንድናደርግ የምፈልገው ማለት ነው። ይሄ ማለት ከሃይማኖተኝነት መንፈስ ወጥተን ማለት ነው። በቃ ማለት ጥሩ ያረኩ ቀንም እግዚአብሔር ይወደኛል፣ በኃጢአት የተጨማለኩ ቀንም እግዚአብሔር ይወደኛል።
አሜን።
ያ confidence ውስጣችን ሊኖር ይገባል ማለት ነው። ስለጠፋው ልጅ ብዙ ጊዜ ስናስብ የጠፋው ልጅ እሱ ነው አባቴ ቤት ምግብ አለ ብሎ የመጣው። እግዚአብሔር ግን እሱ ሲያስበው የነበረው ልጄ እያለ ነው ሲያስበው የነበረው ማለት ነው።
አሜን። አሜን።
የኛ እይታና የእግዚአብሔር እይታ የተለያዩ ናቸው ማለት ነው። እግዚአብሔር ሁልጊዜ ሲያስብ ልጄ ብሎ ነው የሚያስበው። ገንዘብ ይዘን ጠፍተንም ማለት ነው የማይሆን life style ውስጥም ገብተን በር በር እያየ እግዚአብሔር ይጠብቀናል ማለት ነው። ዛሬ አላቅም በምን አይነት ነገር ውስጥ ይሄንን ቪዲዮ የሚመለከቱ ሰዎች እንዳሉ አላቅም። በጣም መንፈሳዊ የሆናችሁ የመሰላችሁም ሰዎች እግዚአብሔር ይወዳችኋል። በጣም ደግሞ ቃል ማንበብ የማትችሉ፣ መጸለይ የማትችሉ፣ ኢየሱስ የሚለውን ነገር በጣም ደግሞ በማይሆን life style ውስጥ በቃ ያላችሁ ሰዎችም እግዚአብሔር ይወዳችኋል ማለት በጣም ይወዳችኋል። የእናንተ qualification ሳያስፈልግ ነው ክርስቶስ ኢየሱስ በመስቀል ላይ የሞተው፣ ምንም ከእናንተ የሚጋጠም ነገር ሳይኖር ማለት ነው። ራሱን በመስቀል ላይ ስለእናንተ አሳልፎ ሰጥቷቸዋል። ይሄ ነገር እንዲገባ እንፈልጋለን።
ኧረ አሜን።
የምር ነው ማለት አንዳንዴ በመድረክ ላይም በጣም መስበክ የቻሉ ሰዎች የተለየ ፍቅር እግዚአብሔር ለነሱ እንዳላቸው ሲያሳዩን እናያለን። በጣም መዘመር የሚችሉ ሰዎች እግዚአብሔር በተለየ ፍቅር እንደወደዳቸው አድርገን እንድናስባቸው ያደርጋሉ። ግን እግዚአብሔር ለሁላችንም ያለው ፍቅር እኩል ነው። ስለዚህ በዚህ ፍቅር ከተረዳን ማለት ነው ቆሮንቶስ 13 ላይ ብዙ ጊዜ ስለ ፍቅር የሚነግረን እሱ ቃል ላይ አንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር ይናገራል ማለት ነው። ይሄን ጊዜ ብዙ ጊዜ እኔ ይሄን ፍቅር ሳስበው ከትእዛዝ አንጻር ነበረ የማስበው። በቃ እግዚአብሔር በእንደዚህ አይነት ፍቅር ማን መውደድ ይችላል? እንዴት አድርጌ ነው እኔ በእንደዚህ አይነት ፍቅር ሰውን ልወድ የምችለው ብዬ ሳስብ፣ ግን ይሄኛውን ፍቅር እንደ እግዚአብሔር ፍቅር እንድናስበው ፈልጋለሁ። መጀመሪያ እግዚአብሔር ይወደኛል ብዬ ሳስብ እግዚአብሔር ይታገሰኛል ማለት ነው። ፍቅር አሁን የፍቅር character አለ እየተነገረ ያለን፣ እግዚአብሔር ደግሞ ፍቅር ነው ከተባለ በጥቂቱ እዚህ ጋር ጳውሎስ ቆሮንቶስ ላይ ሊጽፈው የፈለገው ነገር ምንድነው? የእግዚአብሔርን የፍቅር ባህሪ ነው። ስለዚህ እግዚአብሔር ፍቅር ይታገሳል ሲል እግዚአብሔር ይታገስሻል። ፍቅር ቸርነት ያደርጋል ሲል እግዚአብሔር ላንቺ ቸርነት ያደርጋል። ይሄ ማለት በቃ it's amazing, it's amazing። አሁን እኛ ፍቅር ውደዱ ተብለናል ብለን እንደ ስራ ስለምናስበው ከ character ውጪ ስላየነው ነው የተቸገርነው። እሺ ልቀጥል። ፍቅር አይቀናም።
አሜን።
ፍቅር አይመካም።
እውነት ነው።
ፍቅር አይታበይም። ፍቅር የማይገባውን ነገር አያውቅም፣ አያረግም። ፍቅር የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ይታገሳል፣ ሁሉን ያምናል፣ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ይላል።
አሜን አሜን።
ስለዚህ እግዚአብሔር እናንተን ሲያስብ በፍጹም ትዕግስቱ ነው የሚያስባችሁ ማለት I don't ነፍሴ ለምን እዚህ ጋር እንደቀረች አላውቅም። ምን አይነት ሰው ይህንን ቪዲዮ እያየው እንደሆነ አላውቅም። I don't know ለምን አሁን ስለ እኔ ይህንን by the way በራሴ የተማርኩት ነው እንጂ ለማካፈል አይደለም share ያደረግኳችሁ። ብዙ ጊዜ አባቴ እኔ የጎበዝ ተማሪ ነበርኩ ልጅ እያለሁኝ እና ከ1 እስከ 3 እወጣለሁኝ እና አባቴ በእኔ ላይ ያለው ትምክት በቃ ልጄ ስሙ ሲጠራ ፋሲካ ክፍሌ ሲባል እሱም ብቻ ለማየት ያው ሰኔ 30 ላይ ካርድ ሲሰጠን እዛ ላይ ይመጣ ነበረና ፍቅርን በዛ define አድርጌው ነበረ ጥሩ በማድረግ ማለት ነው። አባቴ እኔ ላይ የነበረው ትምክት እና ወደ እግዚአብሔር ቤት ስመጣ በዛ definition እግዚአብሔርን አየሁት እና በቃ ጥሩ ጥሩ ሳረግ፣ በጣም በጣም ስጸልይ፣ እንደዛ እንደዛ ሳደርግ እግዚአብሔር እኔን የሚወደኝ፣ ሌላ ጊዜ ደግሞ በቃ ስደክም ወይም ደግሞ አንድ አራተኛ ስወጣ፣ ከ1 እስከ 3 አይደለም የሚወጣ፣ አራተኛ ስወጣ ደግሞ እግዚአብሔር እኔን የማይወደኝ አድርጌ አስቤው ነበረ ማለት ነው። ስለዚህ ወደ እግዚአብሔር ቃል ስመጣ ይሄ ለእኔ የተማርኩትን ትምህርት ነው share የማደርጋችሁ ማለት ነው። እግዚአብሔር ረጅም ጊዜ ፈጅቶበታል እኔን ወደዚህ እውቀት ለማምጣት፣ because ከምድራዊ አባቴ ጋር አባቴ እግዚአብሔር አባት ነው ሲባል መጀመሪያ ሄደን የምናስበው የምድራዊ አባታችንን ነው። ይሄ ማለት አባቴ ክፉ አድርጓል ማለት አይደለም። በሰውኛ ያለው definition ይሄ ነው። በቃ እንደ ልጁ support ማድረግ ነው፣ encourage ማድረግ ነው። ግን እግዚአብሔር ጋር ሲመጣ ግን ፍቅር ከ100 ተማሪ 100ኛም ብወጣ እግዚአብሔር ይወደኛል፣ አንደኛም ብወጣ እግዚአብሔር ይወደኛል። የተወደድንበትን ፍቅር ማለት ነው። ስለዚህ እዚህ ላይ መንፈሴ ስለጨረሰ እዚህ ጋር ወደሚቀጥለው ልሄድ። I guess ሀሳቡን somebody አግኝቶታል። አንዲት ነፍስም አግኝታ ቢሆን ተስፋ ማድረስ እግዚአብሔር ይወደናል የሚለው ማለት ነው።
አሜን።
ስለዚህ
እኔ
ትእዛዙን እግዚአብሔር እርስ በርሳችሁ ተዋደዱ የሚለው ትእዛዝ እና ደግሞ በጣም የሚከብደኝ ትእዛዝ፣ ፈሪሳውያን ወደ ኢየሱስ ክርስቶስ መጥተው ሙሴ 10 ትእዛዛት ሰጥቶናል፣ ህግ ነው የሚፈልጉት እነርሱ፣ አንተስ ምን ትሰጠናለህ ሲሉት እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ ካለ በኋላ ሁለተኛዋ ቃል ጎረቤትህን ወዳጅን እንደ ራስ አድርገህ ውደድ ይላል። ዛሬ የምናወራበት ርዕስ እንደ ራስ፣ የእግዚአብሔር ፍቅር ካወራን በኋላ እንደ ራስ። ብዙ ጊዜ ትግላችን እንዴት አድርጌ ጎን ያለውን ሰው ወደዋለሁ ነው። መጀመሪያ ራስን ትወዳለህ ወይ? ራስሽን ትወጃለሽ?
አሜን። Yeah.
ራስሽን accept አድርገሽዋል ወይ? የተወደድሽበት ፍቅር ገብቶሻል ወይ? ዛሬ ባልሽ "I love you" ባይልሽ ደስ ብሎሽ ማለት ትችያለሽ ወይ? በክርስቶስ ፍቅር ውስጥ ራስሽን አግኝተሽ። ልክ መኪና ነዳጅ እንደሚጨርስ በየፌርማታው እየቆምን ፍቅር እንፈልጋለን ከሆነ ቦታ ላይ ማለት ነው። በየቦታ ግን እግዚአብሔር ጌታ ኢየሱስ ክርስቶስ ድልድይ አድርጎ የመጣው ምንድን ነው? ለዘላለም የማይቋረጠው የእግዚአብሔር ፍቅር ውስጥ እኛን ከቶ ለመሄድ ነው የመጣው።
አሜን።
Always there, always available።
አሜን።
የሰው ልጅ ፍቅር ግን ዛሬ ከደበረኝ "I love you" ላልልሽ እችላለሁ። ነገ ደግሞ የሆነ ነገር ውስጥ ካለፍኩኝ ማለት ነው። ስለዚህ ራስን ስለ መውደድ፣ ራስን በእግዚአብሔር ፍቅር ውስጥ ስለማግኘትና በዛ ፍቅር ውስጥ ስለመኖር discuss እንድናደርግ እፈልጋለሁ ማለት ነው። ብዙ ጊዜ ራሳችንን ለመውደድ reason እንፈልጋለን። Reason ኑን ቅድም ነገርኳችሁ። እግዚአብሔር ይወዳችኋል። በቃ ማለት እግዚአብሔር ለእናንተ ያለው ፍቅር የማይለወጥ የዘላለም ፍቅር ነው። ውብና ድንቅ አድርጎ ፈጥሯቸዋል። እህቶች፣ ሴት እህቶቼ የምታዩ ማለት ነው። ብዙ ጊዜ አሁን ያለንበት challenge ይሄ ስለሆነ በዚህ ዘመን ሆሊውድም የሚሰጠን frame አለ። እንደዚህ ብትሆኚ፣ ፊትሽ እንደዚህ መጠጥ ቤት ወይ ፀጉርሽ እንደዚህ ብታደርጊ ታምራለሽ፣ ትወደጃለሽ። በየአመቱ ደግሞ የአመቱ ቆንጆ ሰው ብለው የሚለጥፉልን ሰዎች አሉ ማለት ነው። It's mind game አይምሯችን ውስጥ የሚያስቀምጡት frame የሚሰጡት ማለት ነው toward that person። ዓለም definition የምትሰጠን፣ ራሳችንን እንድንወድ የምትሰጠን definition ስትቀጥን፣ ስንወፍር፣ ስንማር፣ ስንከሳ፣ ገንዘብ ሲኖረን፣ ስናገባ፣ ስንወልድ "Wow, beautiful" ወይም ደግሞ በጣም በጣም የተወደዳችሁ ምናምን የሚሉን access ኦች ሲሰጡን ነው። What if ብቻችሁን አሁን ከልጆቻችሁ ራሳችሁን ነጥላችሁ፣ ከባላችሁ ራሳችሁን ነጥላችሁ፣ ካላችሁ ነገር ራሳችሁን ነጥላችሁ በተወደዳችሁበት ፍቅር እንድታስቡ እፈልጋለሁ። ጌታ ኢየሱስ ክርስቶስ ደም ግባት ያጣው ስለኛ ሲል ነው። የፍቅር ጥግን ያሳየን ጌታ ኢየሱስ ክርስቶስ ማለት ነው። እኔ ዛሬ ማንም "I love you" ባይለኝ በእግዚአብሔር ፍቅር ስስቅ እውላለሁ። የተወደድኩበት ፍቅር የማይለወጥና የማይሻር ፍቅር ስለሆነ ማለት ነው።
ስለዚህ የተወደድንበትን የፍቅር ምንጭ እግዚአብሔር ነው ካልን፣ የተወደድንበትን ፍቅር ካሰብን ስለ ራሳችን እግዚአብሔር ቃል ምን ይለናል? እኔ በጣም ይገርመኛል። እግዚአብሔር እስራኤላውያንን ሲከታተልበት የነበረው መንፈስ አንዳንዴ አነብ አነብና በቃ እነ ሙሴን እስራኤላውያን የሚበድሉትን በደል አስቤ በቃ እግዚአብሔር አንተ ልክ ሌላ ህዝብ አስነሳለሁ እንዳለ በቃ ለራስ ሌላ ህዝብ አስነሳላለሁ። ህዝቡን ሲከተልበት የነበረው ነገር፣ ሲለማመጥበት የነበረው፣ ቅድም ሰብሊ እንደውም ስትናገሪ ወይኔ ዛሬ ስብከቴን ሰበከችው እያልኩኝ ነበረ ማለት ነው። እግዚአብሔር እንዴት በምን አይነት መለማመጥና በምን አይነት ፍቅር እኛን እንደሚወደን፣ እንዴት አይነት እንደሚከታተለን ማለት ነው። እኛ በሰውኛ define ስለምናደርገው ዛሬ በጣም ገርሞኛል። ዛሬ የተጣላናቸው ሰዎች ነገ ሰላም ስለማይሉን እግዚአብሔርም እንደዛ ነው የሚመስለን። ስለዚህ definition ኣችንን ዛሬ እንደገና ማስተካከል አለብን። እግዚአብሔር ለዚህ ነው የቆሮንቶስን ቃል ያነበብኩት። ምንድን ነው? ፍቅር ይታገሳል ስንል always እግዚአብሔር ይታገሰናል። All the time። 9 ጊዜ በድለንም ከሆነ 10ኛውንም ብንበድል እግዚአብሔር ይታገሰናል። ይሄ ማለት ኃጢአትን exercise እናድርግ ማለት ሳይሆን ኃጢአት የእግዚአብሔርን ፍቅር ሊሸፍን አይችልም። ሁልጊዜ የእግዚአብሔር ፍቅር ከነገሮች በላይ ነው። ከምንም በላይ፣ ከድካማችን በላይ፣ ከብርታታችን በላይ ነው። ስለዚህ ዛሬ ለኃጢአት በጣም ከፍታ ሰጥተነው የእግዚአብሔርን ፍቅር ኃጢአት ስር አንከተውም። ፍቅርማ ኃጢአትን እንዳሸነፈ የምናየው በመስቀል ላይ ጌታ ኢየሱስ ክርስቶስ ራሱን አሳልፎ ስለሰጠ ነው። ያን ጊዜ ኃጢአት ተሸነፈ፣ ፍቅር አሸነፈ። አሜን። ስለዚህ የተወደድንበት ፍቅር ያ ስለሆነ ራሳችንን ልንወድ ይገባል። በቃ እኔ እግዚአብሔር ይወደኛል፣ it doesn't matter። በቃ የተወደድኩበት ፍቅር የመስቀል ፍቅር ነው። ኃጢአተኛ ሳለሁ እግዚአብሔር ይወደኛል። ምንም ባይኖረኝ፣ ራቁታችንን ብንሆን፣ ምንም ነገር ባይኖረኝ እግዚአብሔር ይወደኛል። Unconditional በሆነ ፍቅር እግዚአብሔር ይወደኛል። በማይለወጥ ፍቅር እግዚአብሔር ይወደኛል። ሁልጊዜ እኔ ይገርመኛል። ኢየሱስ እያባበለ ምናምን ስትይ ኢየሱስ ክርስቶስ is a person ማለት ወዳጅ ነው። በወንድሞች መካከል በኩር የሆነ ወዳጃችን ኢየሱስ ክርስቶስ ሁልጊዜ አጠገባችን ነው ያለው። እኛ ሁልጊዜ ፍቅርን ከሰው ስለምንፈልግና እግዚአብሔርን እንደ ፍቅር አድርገን በራሳችን ስላላስጠጋ ነው disappointment ኣችን በጣም high ነው። እና በቃ ለመወደድ ካለን ፍላጎት የተነሳ በተለይ ሴት እህቶቻችን ራሳችንን በማይሆን ነገር ውስጥ እንከታለን። በጣም በማይሆን ነገር ውስጥ ማለት ነው። ግን መጀመሪያ ፍቅር፣ የፍቅር ጀማሪና ፍጻሜ ያለው ጌታ ኢየሱስ ክርስቶስ ነው። ነፍስን ስለ ወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም ይላልና የተወደድንበትን ፍቅር እንወቅ። እግዚአብሔር በማይሻርና በማይለወጥ ፍቅር ወዶናል። ልጄ ሙሽራዬ የሚለን እኛን ነው፣ ስለኛ ነው የሚያወራው ጌታ ኢየሱስ ክርስቶስ። Sorry፣ ስልክ እየገባ ስለሆነ ይቅርታ፣ ይቅርታ፣ አትደውሉ፣ live ስለሆነ በኋላ ላይ መልሳለሁ አንዳንድ ጥያቄ ካለ። እሺ። ስለዚህ ስለ ራሳችን ፍቅር ይሄንን ካወራን easily ራሱ እግዚአብሔር እንደሚወደው የሚያውቅ ሰው፣ በእግዚአብሔር ፍቅር ውስጥ ራሱን ያገኘ ሰው ሌላ ሰው ለመውደድ አይቸገርም። እነዚህን የፍቅር principle ኦች፣ አሁን ፍቅር ይታገሳል ስንል ራስህን ትታገሳለህ። አሁን እግዚአብሔር ይሄንን ፍቅር እኛ ላይ apply ያደረገ ብለን ካሰብን ይሄ ቆሮንቶስ ላይ ያለው ቆሮንቶስ 13 ምዕራፍ 4 ላይ ያለውን ራስ ላይ apply ታደርገዋለህ። ለራስ ትዕግስት አለህ። ብታጠፋ፣ ዛሬ ፋሲካ ብታጠፋ ፋሲካን እታገሳታለሁ። ያ እግዚአብሔር እኔን የሚወድበትን ፍቅር ራሴ ላይ apply አደርገዋለሁ ወይ? ወይስ ፍቅር ይታገሳል ብለን ባሌ እንዲታገሰኝ ነው የምጠብቀው፣ ወይም እጮኛዬ እንዲታገሰኝ ነው የምጠብቀው፣ ወይም እህቴ እንድትታገሰኝ? ይሄኛውን ፍቅር ለምንድን ነው ራሳችን ላይ apply ማናደርገው? ለምንድን ነው ለራሳችን ቸርነት ማናደርገው? በጣም እጅግ ብዙ ሰዎች ሌላ ሰው ይቅር ለማለት ይቀላቸዋል ለራሳቸውን ይቅር ከማለት ይልቅ። እጅግ በጣም ብዙ ሰው፣ እኔ ብዙ ሰው ያጋጥመኛል። Talk show ስሰራ የሚልኩልኝ ኢሜል አያለሁኝ። ይህንን አድርጌ ራሴን ይቅር ማለት አቃተኝ የሚሉ ሰዎች ማለት ነው። እግዚአብሔር ይቅር ካለ በኋላ እዚህ ጋር ደግሞ ፍቅር የሚለው እንደ ራስ ውደድ የሚል የመጀመሪያው qualification አንተ ራስን መውደድ ስትችል ነው ሌላ ሰው መውደድ የምትችለው። ስለዚህ ለራስ ቸርነትን አድርግ። የትኛውም የመጣህባቸው በደሎች ሊኖሩ ይችላሉ። ያስከፋቸው ሰዎች ሊኖሩ ይችላሉ። ራስንም በማይገባ lifestyle ውስጥ አግኝተህ ሊሆን ይችላል። እግዚአብሔር ግን ቸርነት አድርግ እያለ ነው። ለምን? ፍቅር ቸርነት ያደርጋል። ከዛ ፍቅር አይመካም፣ ፍቅር አይታበይም፣ የማይገባውንም ነገር አያደርግም። አንድ ጊዜ እኔ ምን አደረግኩኝ? ልክ ይሄ እውነት ሲበራልኝ ራሴን ሬስቶራንት ወሰድኩና ጋበዝኳት። ፋሲካዬ በጣም ነው የሚወዱን ሰዎች በጣም ፍቅራቸውን የሚገልጹት የሆነ ነገር ሲያደርጉልን ነው አይደል? እና ቤተሰቦች አንዳንዴ ለእኔ birthday መወለዴ በጣም ስለሚያስደስተኝ የ birthday ውን የመጀመሪያውን ቀን እኔ ከራሴ ጋር ነው የማሳልፈው ማለት ነው። Seriously በቃ እወጣለሁ። ለፋሲካ የሚደረገው ይደረግለታል፣ ስጦታ ይገዛላታል። ፍቅር ከራስ ስለሚጀምር ማለት ነው። ፋሲካን ይዣት movie መሄድ ካለባት movie ትሄዳለች።
ከዛ በኋላ ነው የሚቀጥለው ነገር የሚቀጥለው ማለት ነው። እና ስለዚህ ብዙ እዚህ ነገር ላይ ላብዛባችሁ፣ ግን እግዚአብሔር ቃል ሲናገር የእግዚአብሔርን ፍቅር እንወቅ፣ እግዚአብሔር የተወደድንበትን ፍቅር እንወቅ። ከዛ በኋላ ደግሞ በዛ ፍቅር ደግሞ ራሳችንን እንውደድ። ያን ጊዜ ሰዎችን ለመውደድ Go ahead, go ahead, my dear.
የሚገርምሽ I'm sorry. አሁን ስትይ አንድ ነገር አስታውሰሽኝ ነው። እኔ ድሮ single ሆኜ ስኖር ማለት ነው፣ ሰዎች ከልጅነት ጀምሮ እንደዚህ አይነት habit ነበረኝ። አገር ቤት እያለሁም የራስ ቢዝነስ ነበረኝ እና ሰው ሲያናድደኝ movie ነው የምገባው ብቻዬን። ደግሞ ባህሬን ስኖር በጣም የእውነት የሚያናድደኝ ነገር ወይ ከስራ ከተባረርኩ የሆነ disappoint የሆነ ነገር ካደረገኝ ሞል ሄጄ ልብስ እገዛለሁ ለራሴ። ከዛ ሬስቶራንት ሄጄ ብቻዬን ቁጭ ብዬ ራሴን ነበር የምጋብዘው። ይህንን ስትይ ነው በጣም እና similar ነገር እንዳለ ሰው ራሱን ሊወድ ግድ ነው።
በጣም ግድ ነው። ያን ጊዜ ማለት በጣም ያን ጊዜ ለሌላም ሰዎች ያለን patient እንትን ይላል። ግን በየፌርማታ እየቆምን ሰው ሊያውም ሰው ደግሞ emotion ያለው ሰው ማለት ነው፣ በብዙ ነገር ሊበሳጭ የሚችል ሰው የፍቅራችን ምንጭ ስናደርገው ከባድ ነው። የደስታችን ምንጭ ሰውን ካደረግን፣ የሰላማችን ምንጭ ሰውን ካደረግን እጅግ እጅግ ከባድ ነው። ለዚህ ነው ሰው በዚህ unstable የሆነ life style ውስጥ ስለሚኖር ነው እግዚአብሔር ራሱ ወደ ራሱ የጠራን ማለት ነው። እግዚአብሔር ጋር ብትመጪ በዚህ ሰዓት ብደውል እንደ ሰው ነው የምልሽ፣ እግዚአብሔር ጋር አይደወልም። ግን በዚህ ጋር ብደውል የማይችሉ ሰዎች ይኖራሉ። እግዚአብሔር ጋር ግን anytime accessible የሆነ አምላክ ከኛ ጋር አለ። ሁልጊዜ ማለት ነው። ሁልጊዜ የሚወደን፣ ሁልጊዜ የሚሸከመን፣ ሁልጊዜ የሚንከባከበን አምላክ እግዚአብሔር ከኛ ጋር አለ። ስለዚህ ዛሬ ጌታ ኢየሱስ ክርስቶስ ሲናገር በባልና በሚስት መካከል እሳትን ልጥል መጣሁ፣ መከፋፈልን ልጥል መጣሁ ማለት ነው። Because እግዚአብሔር እኔ ምቀና አምላክ ነኝ፣ ቀናተኛ አምላክ ነኝ ሲል እግዚአብሔር ከሱ በላይ ልንወደው የሚገባው ሰው እንዲኖር አይፈልግም በምድር ላይ ማለት ነው።
መኖር የለበትም። እውነት ነው።
ስለዚህ አንዳንድ ጊዜ አንወድም እንላለን እንጂ ባላችንን አብልጠን እንወዳለን፣ ልጆቻችንን አብልጠን እንወዳለን።
እውነት ነው።
ከጸሎት ከእግዚአብሔር presence ጋር ከምናሳልፈው ይልቅ በስልክ የምናሳልፋቸው ጊዜያቶች ይበልጣሉ። ለእግዚአብሔር 10 ደቂቃ ሰጥተን ለዛ ሰውዬ 2፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት ልንሰጠው እንችላለን። ስለዚህ የመጀመሪያው ትእዛዝ ይገርመኛል። አዲስ ኪዳን ላይ እንኳን አስርቱ ትእዛዝ አልተሰጠን፣ ግን የፍቅር ህግ ነው የሚገዛን እኛ። ትእዛዛችን የፍቅር ህግ ነው። ጌታ ኢየሱስ ይገርመኛል። ህግ ስጠን፣ ትእዛዝ ስጠን ሲል እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ። ይሄ ማለት በፍጹም ማለት እነከሌ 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 ከጭንቅላታችን ውስጥ ወጥተው ማለት ነው። ልጆቻችንም ጭምር። እናት ሰዊ ልጅ ስላለሽ አንቺን እያየው ልናገር ማለት ነው። በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ነፍስ ወደዛ ፍቅር ውስጥ ልንመጣ ይገባል። እግዚአብሔርን በዛ ፍቅር ውስጥ መውደድ፣ አንተ በቂ ነህ ልንለው ይገባል። ከምንም ነገር በላይ፣ ከምንም ነገር በላይ የምንበላው፣ የምንጠጣው፣ የምንነዳቸውና settle የሆኑ environment ውስጥም ስላለ እሱ plus ነው። ግን የነገራችን source ግን እግዚአብሔር ነው። እስቲ እዚህ ጋር የሆነ ነገር በይ።
ምን ልበልሽ፣ በጣም touch እያደረግሽኝ ነው። ኢየሱስ የእግዚአብሔር ልጅ ጌታ ነው።
አሜን።
Wow።
እሺ፣ አላስጨንቅሽ። ስለዚህ እንትን
Okay ልበለው።
እሺ።
አንዳንዴ በዛ ጥያቄ ነው የምጠይቅሽ፣ በዛው እንድትመልሽላቸው አንድ ላይ ማለት ነው። You are single፣ አንቺ single ነሽ እና single ስትሆኚ ደግሞ እኔ ያው single ሆኜ ረጅም ዓመት ስለኖርኩ አውቀዋለሁ single እንትን አንቺ ያለሽበትን feeling አውቀዋለሁ። እና አንዳንድ ጊዜ openly ነው የምናገረው፣ ሴት ሴክስ አትወድም ያለው ማንም የለም። ወንዶች ብቻ ናቸው የሚቸገሩት የሚባለው ነገር
ጌታ ይባርክሽ። እሺ።
ነገር ግን አልገባም ውስጥ እንደዛ አልገባም። አልገባም ወደዛ እንደዛ አልሄድም። ነገር ግን ሴት ልጅ በራሷን መግዛት ትችላለች በብዙ ነገር፣ በብዙ ነገር። ጥበብ ሰጥቶናል፣ እግዚአብሔር ጥበብ ሰጥቶናል። ራሳችንን መግዛት በእውነት እንችላለን፣ በጣም እንችላለን። እና ወንዶችን አለማሳት እንችላለን፣ ማሳት እንችላለን። ቤተሰብ መምራት እንችላለን፣ አለመምራት እንችላለን። ቤተሰብ ገደል ይዘን መግባት እንችላለን፣ ይዘን መውጣት እንችላለን። ገብቷችኋል? ፍቅር አሁን ላለችው ፍቅር ሰው single በተለይ ስትሆኚ ማረፊያሽ ባልሽ እና ልጆችሽ ይመስሉሻል። ባልሽ ቢመጣ በቃ ውህ ወጪ በሱ ላይ፣ ልጆች ብቻ ይዤ እንደው ምናምን ብዬ እንቅልፌን ተኝቼ ባሌ ሲወጣ ሲገባ እኔን አሽሞንሙኖ ብለን ነው የምንለው። ግን እንደሱ አይደለም። የሚያሽሞነሙናችሁ እግዚአብሔር እንኳን አፍቃሪው እግዚአብሔር ከእግዚአብሔር በላይ አፍቃሪ ነው። እግዚአብሔር አፍቃሪው እንኳን ልጆቹን በስርዓትና በወግ ነው የሚያሳድገው። ፍቅር ይሄን ነው የሚመስለው ለእኔ። ፍቅር ማለት በወግና በስርዓት ትክክል በሆነው ነገር ወጣ ስትይ ምልስ የሚያደርግ ያውም ጫን ብሎ። ትላንት አንድ ነገር ብዬ ነበር። ዶክተር ልጆቹ ቢታመሙበት እያፈቀረ ልጆቹን እየወደዳቸው ግን መርፌ መወጋት አለባቸው። ያ መርፌ ካልተወጉ ያ መድኃኒት ካልገባ ልጆቹ እንደማይድኑ ያውቅ። ፍቅር ይሄ ነው። ያ መርፌ ይወጋል እያለቀሱ። እግዚአብሔር እያስለቀሰም ይወድሃል። ግን የሚያደርገው ምንድን ነው? For the best፣ በቃ best ለሆነ ነገር ነው። ከባልሽ በላይ ከሚስትህ በላይ best የሆነ ነገር ያለው እግዚአብሔር የእውነት እኮ ነው። እንደገና ደግሞ ወደዚህ ስትሄጂ አሁን እኛ የሚመስለን እግዚአብሔር ማያይ እግዚአብሔር የሌለ አሁን እኛ እያወራን እማያይ አይመስልም። Enjoy እያደረገ ነው። ልጆች
Amen. Hallelujah.
በቃ ፈገግ እያለ ነው የሚያየው፣ ደስ እያለው እና ባላችሁበት ሁሉ አለ። እግዚአብሔር አንድ ሰውዬ እንዳታደርጉት የእኛን እቺን ትንሿን መሬት እቺ ምን በጤፍ ነው የመሰልኳት እኔ ሰናፍጭ እንበላት በቃ እሷን የምታክሎች መሬት በእግዚአብሔር ፊት እንደውም በእሱ ፊት የለችም። ግን በእኔና በእናንተ ፊት ግን እግዚአብሔር አለ። አይገርምም? መንፈስ ትልልቆች እንደሆነን እንድታውቁ እፈልጋለሁ።
እውነት ነው።
በእሱ አምሳል የተሰራን ስለሆነና ይሄ እግዚአብሔር everywhere ከኛ ጋር አለ።
እውነት ነው።
እና ስናወራ enjoy እናንተ እዛ ጋር አሜን ስትሉ እሱ enjoy ያደርጋል። ስትስቁ enjoy ያደርጋል። ስትሳደቡ ይገረማል። ምን ሆን አንዳንድ ዲቃላ የሆኑ ልጆች ናቸው። I'm sorry፣ የእሱ ልጆች ያልሆኑ ሰዎች ይሳደባሉ። እና እናንተ ደግሞ እነሱን አትከተሉ፣ አባታችሁን ተከተሉ። እኛ ደግሞ እህቶቻችሁ ነን እዚህ ጋር ያለነው። በአባታችሁ መንፈስ የእሱ ነገር ነው እናወራና comment አታንብቡ ማለት ነው። እና ፍቅር የሆነውን ጌታ አሁን ስለሱ እያወራን comment እያነበባችሁ ወጥታችኋል። ከዚህ ጋር ይጀምራል። ስለ ፍቅር ስለሆነ አንድ ሴት ፍቅር ይዟት ስለ boyfriend ዷ ዝም ብላ ስታወራ ወይንም ስለ እሱ ሲወራ እዚህ ጋር ታሪክ ቢወራ ስለ እሱ የሚወራውን እንጂ እዚህ ጋር ሰዎች እያለቁ ቢሆኑ እንኳን አትሰማም። ምክንያቱም already she's in love ፍቅር ስለሆነች እሱ እየተወራ ነው። Deep ገብታ እንደውም ሰውየውን እያመጣችው እየሳለችው እያቀፈችው ምናምን እያለችው ነው የምታስበው። ስለ እግዚአብሔር ሲወራ አሁን comment አይደለም የሚነበበው። እግዚአብሔር ፍቅር እየታየ ቆሮንቶስ ላይ የተጻፈውን ነገር wow እንዲህ ነው meditate ማድረገው እየተባለ ነው የሚሰማው እንጂ comment እየተነበበ አይደለም። ይህ ለቅዱሳን ፍቅር ስለሆነ ቀጥይልኝ ፋሲክዬ።
ድንቅ ነሽ አንቺ ሰብዬ። ስለዚህ እግዚአብሔር ከቤተ ክርስቲያን ጋር ወይም ደግሞ ከኛ ጋር ያለውን relationship ስናስብ ፈጣሪሽ ባልሽ ነው ይላል። እንግዲህ አሁን እኔ አይከብድም ቃሉ እንደ እግዚአብሔርን የሚባል አምላክ ባልሽ ነው ብሎ ሲናገር ማለት ነው። ግን በእኛ ቋንቋ ሊያወራን ስለፈለገ ነው። በቃ መጽሐፍ ቅዱስ ላይ ሁሉ የተገለጡት ነገሮች በሰውኛ ቋንቋ እግዚአብሔር መረዳት ስለፈለገ የይሁዳ አንበሳ ሲል ራሱ ለአንበሳ ያለንን ግምት ስለሚያውቅ በሰውኛ ቋንቋ አንበሳ እያለ ይግለጥልን እንጂ ጌታ እግዚአብሔር ኢየሱስን አንበሳ define አድርጎት አይደለም። እንደ እያለ የሚናገረው በሰውኛ አእምሮ ከውድቀት በኋላ ለመጣው ለኛ አእምሮ ነው። እና ፈጣሪሽ ባልሽ ነው ሲል እግዚአብሔር ከኛ ጋራ የባልና አይነት relationship ነው ከኛ ጋራ ሊኖረን የሚገባው። ደግሞ እርግጠኛ ሆኜ ልንገርሽ፣ እኔ ከአንቺ ባላቅም አንቺ ባለትዳር ነሽ ሰብሌ፣ በእግዚአብሔር fulfilled ያልሆነ ሰው፣ በክርስቶስ ኢየሱስ fulfilled ያልሆነ ሰው ትዳር fulfill አያደርገውም በፍጹም።
እውነት ነው።
Interview ሳደርግ አንዳንድ የባለትዳር አማካሪዎችን interview አደርጋለሁኝ እና የሚገርመኝ ነገር ማለት ነው reason አድርገው የሚሰጡት ማለት ነው። አንዳንድ ጊዜ አሉ 3 ቀን ሙሉ የተጨቃጨቅንበት reason አለ፣ ግን ወደ አንድ ነገር ጨምቀን ስናመጣው የእግዚአብሔርን ፍቅር አለመረዳት ነው። ሴቷም ከእግዚአብሔር ማግኘት ያለባትን ነገር ባሏ እንዲሰጣት ትፈልጋለች። ባልየውም በእግዚአብሔር ሙላት ውስጥ fulfill ሊያደርግ የሚገባውን ነገር ከሚስትየው ይፈልጋል ማለት ነው። ሰው ሙሉ ሆኖ በእግዚአብሔር ሙሉ ሆኖ በእግዚአብሔር ተድላ ውስጥ፣ በእግዚአብሔር ደስታ ውስጥ፣ በእግዚአብሔር ፍቅር ውስጥ confidence ይዞ ከመጣ ማለት ነው። ለዚህ ነው ጠላትን ውደድ ብሎ እስከ መታዘዝ ድረስ የደረሰው። እዛ ፍቅር ሙላት ውስጥ ከተገባ ግንብ ሁሉ ልንወድ እንችላለን። ግድግዳ በቃ ማለት የፍቅሩ ብዛት ነው የምልሽ። You just love everything. You love everything. አንዳንዴ በጣም በጸሎትና በእግዚአብሔር ቃል meditation ውስጥ አወተን ስንገባ ያየነው የወጣነውን ሁሉ ማቀፍ ነው የምንፈልገው ማለት ነው። የእግዚአብሔር ፍቅር በውስጣችን bubble
እውነት ነው። That's true. That's true.
Amazing። ለዚህ ነው በቃ ይሄን የሚያህል ፍቅር ኢየሱስ ክርስቶስ ስላለው ራሱን ባዶ አድርጎ በመስቀል ላይ ስለኛ የሰጠው ማለት ነው። He loves us. It's amazing. የእግዚአብሔር ፍቅር it's amazing። እና ራሱን ባዶ አድርጎ በመስቀል ላይ ይመጣ። ኃጢአተኞች ሲባል ፍቅር crazy ነገር ነው የሚያስደርግሽ እኮ። አንዳንድ ሰዎች ወደድኩኝና ትምህርቴን አቋረጥኩ፣ ጤነኛ ባይሆንም ማለት ነው። ግን በጣም ስትወጂ crazy ነገር ነው የምታደርጊው ማለት ነው። ለዚህ ነው በጌታ ኢየሱስ ክርስቶስ እኛ ከመውደዱ የተነሳ ዙፋኑን ጥሎ ወረደ። He loves us በቃ። እግዚአብሔርም ደግሞ በጣም ስለሚወደን አንድያ ልጁን the best የምንለውን ነገር እኮ keep እናደርገዋለን፣ share አናደርገው ማለት ነው። ይሄ the best የተባለውን ነገር ለእኛ ሰጠ። Amazing.
አሜን።
Because he loves us. ስለዚህ ወደ እግዚአብሔርም ሲመጣ ከኛ ጋር intimate የሆነ relationship ነው ሊኖረን የሚፈልገው።
አሜን አሜን አሜን።
ጌታ ኢየሱስ ክርስቶስ ሁሌ ይገርመኛል። በምድር ላይ ሲመላለስ ይጸልያል። ማታ ማታ ላይ ከደቀ መዛሙርቶቹ ተለይቶ ጊዜ ይወስዳል። እኛ እንደ ስራ ነው የምናስበው፣ እሱ ግን that's an intimate moment።
Wow.
እኛ
አንድ ነገር
መጸለይ አለብን እንላለን፣ ወይ አረ ማንበብ አለብኝ፣ አገልጋይም ከሆንን ወይኔ መዘጋጀት አለብኝ ይላል። ግን ጌታ that's his precious moment with his father፣ ከአባቱ ጋራ።
አሜን አሜን አሜን።
ለዚህ ነው ከተራራ ሲወርድ፣ ከጸሎት ሲወርድ አባቴ ሲያደርግ የነበረውን አደርጋለሁ የሚለው። በቃ ከአባቱ ጋር እሱ ብዙ ነገር ሌሊቱን በዩ ምሽቱን በዩ በጣም intimate የሆነ time ነው ሲያሳልፍ የሚውለው። የሚያሳልፈውን ርዝመት ካየሽ ደቀ መዛሙርቱን ሂዱ ካላቸው በኋላ በሌሊቱ በሶስተኛው ክፍል ነው የሚለው። እነሱ በቀዝፈው ምናምን እዛ ጥግ ሄደው እሱ ያ ሁሉ ሰዓት ጸልዮ ማለት ነው እንጂ አጀብ አጀብ እኮ ደስ ይላል። ተአምራት አድርገሽ ዳቦ ምናምን እዚህ ጋር አባስተሽ ምን ብለሽ እኮ ያችን time entertain ማድረግ ትፈልጊያለሽ። ጌታ ኢየሱስ ክርስቶስ በዛ ሁሉ crowd ውስጥ ግን የአባቱ ፍቅር ስለበለጠበት
አሜን።
He wants to take time with the father. ስለዚህ አገልጋዮችም እንኳን ብንሆን ማለት ነው ጸሎት ስራ አይደለም።
እውነት ነው።
ጾም ጸሎትም ስራ አይደለም።
አይደለም።
ቃሉንም ስናነብ ማለት ነው የፍቅር ደብዳቤ ሰው ሲጻፍልን text ም 10 ጊዜ አንድ የምናነበው this is a love letter ከአባታችን የተሰጠን ማለት ነው።
አይደለም።
እና እግዚአብሔር ይወደናል።
አሜን።
በዚህ fulfillment ውስጥ ስንመጣ፣ ከእግዚአብሔር presence ውስጥ ስትወጪ፣ ከእግዚአብሔር ጋር ጊዜ አሳልፈሽ በፍቅር ውስጥ ሆነሽ፣ ጌታ ኢየሱስ ክርስቶስ እኮ እኔ ተወደድኩበት እኔ በወደድክበት ፍቅር ወደድኳችሁ ይላል። የታዘዝነው ትእዛዝ በጣም ይገርመኛል። በፍቅሬ ኑሩ። በቃ በዚህ ፍቅር እንድንኖር ትእዛዝ ተሰጥቶናል ማለት ነው። ስለዚህ ያንን ፍቅር ሲገባን ፍቅር ፍቅር አለን ዛሬ በጣም እንደውም Valentine's Day ዛሬ ነው መሰለኝ የአብን ፍቅር ስለምናወራው።
አሜን። አንዳንዴ እያወራሽ ውስጤ አንድ ነገር መጥቶ አሳቀኝ።
እሺ።
አሁን አንዳንድ ሰው የሚገርመኝ ማለት ነው፣ ይሄ አለመታደል ነው የምለው፣ በእውነት ነው። ስሙኝ፣ አንዳንድ ሰው አበባ ይዞልሽ ቤት ድረስ ሲመጣ ማለት ነው "I love you" ምናምን እኮ normal friend ኦችሽ አበባ ይዘው ምናምን ሲመጡ እንዴት ለእኔ አበባ ለምን ገዛሽልኝ? እኔ አበባ እወዳለሁ አልኩሽ? እኔ የሚመስለኝ ማለት ነው እኔ ማንም የሚሳደብ ሰው እንደውም ሁለተኛ አላስወጣም። Comment እያነበባችሁ እዛ ጋር የምትጨቃጨቁት የራሳችሁ ጉዳይ ነው። ካልሰማችሁ እኛ ፍቅር እየሰጠናችሁ ፍቅር የሆነው ነገር እየተወራ comment እያነበባችሁ ስለ comment እንደውም ስድብ እስኪያልቅባቸው እነሱ ይሳደቡ። የአባታቸውን ስራ እየሰሩ ነው። ፍቅር የሆነው ኢየሱስ እየተሰበከ ነው። ቅድም የነገርኳችሁ የሚገርም ነገር እኮ እያወራችሁ ነው። የሚገርም ፍቅር ኢየሱስ ከአባቱ ጋር እየተነካካ፣ ከአባቱ ጋር እያወራ፣ አባቱ meditate እያደረገ፣ enjoy እያደረገ ከአባቱ ጋር ልክ ኬክ ሲቆረስ፣ ኬክ ሲበላ፣ ሲጎራረሱ ፍቅረኛሞች ምናምን ሲሉ ልክ እንደዛ እኮ ነው። ልክ እንደዛ enjoy እያደረገ ነው። እና አሁን የሚሰጣችሁ ቋንቋ እኮ የሚበላ enjoy። ይሄ እኮ ዝም ብሎ ቅራቅንቦ ምግብ አይደለም የሚበላው። ይሄ ቃሉ እየተበላ ነው አሁን በመንፈስ። እናንተ እስኪጨርሱ ይናገሩ። እናንተ ደግሞ ቃል ማዳመጥ ልመዱ። እዚህ ጋር ቻሌንጁ እያለ እዚህ ጋር ምንም ስጋ ስጋ ምንም እንትን የለም። ቻሌንጁ እያለ ሴጣን እዚህ ጋር እየመታሽ I don't listen to you፣ የምሰማው እንደ ኢየሱስ ፎቀቅ አደረጋቸው እኮ። ፎቀቅ ብሎ እኮ ነው ኢየሱስ ወደ ተራራ የወጣና ከአባቱ ጋር ያወራ እንዴ። ፎቀቅ የትም እኮ አላስሄዳቸው። ሴጣንን እኮ አላስሄደው። ከሴጣን ጋር እኮ አብሮ ነው ተራራ ላይ የወጡት እንዴ። እርቦት እኮ ነው ኢየሱስ። ግን ያኔ no, no, no እያለ ነው ስለዚህ አባቱን እያዳመጠ ነው ያወራ። ይህ ትሰሙኛላችሁ? አላስወጣም ማንንም ሰው። ተመለሱ ራሳችሁ ስሟት። እያወራች ያለችው የሚገርም ንግግር እያወራች እና ፍቅር ተይዞ ሲመጣ አይ ከመቀበላችሁ በፊት እየተሳደበ እኮ ነው። Why you care? ትልቁ ነገር እየተነገራችሁ እየተሳደበ ይሳደባ። እሱ እኮ ልክ እኮ ነው ሰውየው። እኔ አሁን ሱዚ የምትባል ሴት የማትጠቀመው እዚህ ጋር ቋንቋ የለም፣ ሰምቻታለሁ። ግን አላስወጣትም። ለመሰላችሁ እሷ ላይ ያለው መንፈስ በእናንተ አሜንና መናቅ ትመቱታላችሁ። እንዴት እሱ challenge ያደርጋችኋል? እንዴት የእግዚአብሔር ነገር እየተነገረ አንዲት ዝም ብላ ሴጣን አይምሯን ተጠቅሞባት እንደፈለገ drive የሚያደርጋት ሴት እዛ ጋር እድድድድ ስትል አንድ ሴት ተከትላችሁ እሷን እያዞቻት እያለ ለእሷ comment መጻፍ how come? የእግዚአብሔር ሴት ትልቅ ሴት እዚህ ጋር ቁጭ ብላ እያወራችላችሁ ተመለሱ እንዴ! እኔ comment ኣችሁን አሁን እዚህ ጋር ልዘጋ ነው እንዴ። ከፋሲካ የሚገርም ነገር እኮ ነው እያወራሽ ያለሽው። እኔ እኮ ጌታ እየገረመኝ ነው። ይሄ የሚገርም ጌታ፣ ይሄ love letter እያልሽ ያለሽ እኮ የሚያስደምም ነገር እኮ ነው። እና እንትኖቹ ጨቀጨቁኝ እኮ ቅዱሳን እዚህ ጋር ይጽፋል አሳቄ መጣ። ኦ ኪሳራ የሚገርም እና go ahead ቆንጆ በእናትሽ።
ኢየሱስ ይወዳቸዋል።
የሚጣፍጥ ነገር ነው የምታወሪው።
ጌታ ይመስገን፣ እግዚአብሔር ይመስገን። እንግዲህ comment ን የሚያደርጉ ሰዎች እግዚአብሔር ይወዳቸዋል።
አሜን።
የሚገርመው ብዙ ጊዜ ይሁዳን ሲታሰብ የጌታ ኢየሱስ ክርስቶስ ትዕግስት ይገርመኛል። 3 ዓመት ተኩል ሙሉ ተሸውዶ አይደለም ይሁዳን ሲያስከትል የነበረው። He knows። ፈሪሳውያኖች እኮ መጥተው ገና ሊሉት ያሰቡትን ነገር ስላወቀ ኢየሱስ ክርስቶስ እንደዚህ አላቸው የሚል ቃል አለ። ከሲጀመር ግን ይሁዳ chance ነበረው እስከ መጨረሻው time ድረስ። ገንዘብ ሌባ እንደሆነ እያወቀ ገንዘብ ያዥ ያደረገው። የኢየሱስ ፍቅር እንደዚህ ነው። Can you imagine? ዛሬ ፊኛ ሰጠሽኝ፣ ፊኛውን ከለቀኩት ነገ መልሰሽ ፊኛ ስጭኝ፣ አንቺ ፊኛውን ትጥያለሽ። ኢየሱስ ግን መልሶ ይሰጥሻል። That was his chance. 3 ዓመት ተኩል ሙሉ ጌታ ኢየሱስ ክርስቶስ ቃሉን feed ሲያደርገው፣ ገንዘብ ሲያስይዘው፣ trust ን እዛ ጋር እያስተማረው እስከ መጨረሻ time ድረስ ሀሳቡንና will ፍቃዱን እስኪሰጥ ድረስ የክርስቶስ ፍቅር accessible ነበረ ለሱ ማለት ነው።
አሜን።
ስለዚህ ዛሬም ይሄንን ቪዲዮ ለሚያዩ ሰዎች፣ ላልገባቸው ሰዎች ኢየሱስ ይወዳቸዋል። እኛም ደግሞ ኢየሱስ ክርስቶስ እናንተን በወደደበት ፍቅር እንወዳቸዋለን። የኢየሱስ ክርስቶስ ፍቅር ዛሬም ትኩስ ነው። የልጁ የኢየሱስ ክርስቶስ ደም ዛሬም ትኩስ ነው። ስለዚህ ይሁዳን ማንሳት የነበረብኝ እዚህ ጋር ምንድነው የትዕግስትን ጥግ ያየንበት ማለት ነው። እኔ ዛሬ አሳልፎ ይሁዳ by the way እግሩን ታጥቧል። ኢየሱስ እግሩን አጥቦታል። Can you imagine እንደሚሰጠው እንደሚገለው እያወቀ።
ይህ ጌታ እሱ እኮ የሚገርም ጌታ እኮ።
Yeah፣ ስለዚህ ጌታ ኢየሱስ ክርስቶስ በወደደበት ፍቅር ስለምንወድ እንወዳቸዋለን። ስለዚህ ወደ ዋና ሀሳብ ስንመጣ ራሳችንን በእግዚአብሔር ፍቅር ውስጥ እናገኝ፣ በእግዚአብሔር ደስ እንውደድ። ራሳችን የተወደድንበት ፍቅር ይግባንና የተከፈለልን ዋጋ ይግባን። አንድ ጊዜ ፌስቡክ ላይ ለጥፌው ነበር። ኢየሱስ ክርስቶስ የኔ portion ነው፣ የኔ እድል ፈንታ ኢየሱስ ክርስቶስ ነው ብዬ ማለት ነው። እስራኤላውያንን ደጋግሞ እግዚአብሔር ስለ መና ሲያወሩት የእስራኤል እድል ፈንታችሁ እኮ እኔ ነኝ፣ እኔ ነኝ ይላቸዋል ማለት ነው። ስለዚህ የኛ እድል ፈንታ የተሰጠን እንደ portion አድርጎ እግዚአብሔር የሰጠን ልጁ ኢየሱስ ክርስቶስ ነው። የኛ ዋጋ የተሰጠን ዋጋ የተወደድንበት ፍቅር ኢየሱስ ክርስቶስ ነው።
አሜን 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 አሜን። እውነት እኮ ነው። አሜን።
ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማን? ኢየሱስ ክርስቶስ ሴጣን ገሎት አይደለም፣ by the way በፈቃዱ ነፍሱን ስለኛ አስቀመጠ። ስለዚህ በዚህ ፍቅር የሚሞትልሽ ዛሬ አንድ የምንወደው ሰው አልደወለም ብለን፣ ወጣቶች ካያችሁ boyfriend ያልደወለም ወይ ባል ያልደወለም ብለን የምናዝነው ሀዘን አለ። እዚህ ጋር ግን የሞተልሽ ኢየሱስ ክርስቶስ አለ። ከዛ ፍቅር ጀምር።
የፍቅር definition ኣችንን ከ movie ላይ አናገኝም። ሆሊውድ የሚሰጠን አይደለም የፍቅር definition፣ የምናነባቸው መጽሐፎች አይደለም የፍቅር definition። የፍቅር ጥግ ኢየሱስ ክርስቶስ ነው። በዛ ፍቅር መወደዳችን ሲገባን የራሳችንን value ይጨምራል። ለካ ያን ጊዜ ለትንሽ ነገር settle አናደርግም። የምንወደድበትም ይሄ አይመጥነኝም የምንላቸው ነገሮች ይበልጣሉ ከፍቅሩ የተነሳ። ዛሬ ልብስ ጫማ ነው አይመጥነኝም የምንለው አይደለ? ፍቅር በራሱ በራሱ አይመጥነኝም የተወደድኩ፣ there's a greater love። ለዚህ ነው ባሎች ላይ ሲመጣ ኢየሱስ ክርስቶስ ቤተክርስቲያንን በወደደበት በዚያ ፍቅር ሚስቶቻችሁን ውደዱ የሚለው ማለት ነው። የፍቅር ስታንዳርድ፣ የፍቅር ጥግ እሱ ነው እንጂ ሮሜና ጁሌት አይደሉም። ብራድ እና አንጀሊና ጁሌት ነበሩ በጣም wow የተባለላቸው በሆሊውድ ደረጃ ማለት ነው። እነሱም ተፋቱ። እነሱ ተፋቱ ማለት በፍቅር ብዙ comment ኦች አነብ ነበር እነሱ የተፋቱ ዘመኑና በቃ በትዳር ሰዎች ብዙ ሰዎች discouraged ሆኑ። በቃ እነሱ ከተለያዩማ ፍቅር የሚባል ነገር የለም ማለት ነው ምናምን። ለምን? የፍቅር definition፣ የ relationship definition እነሱን ስላደረጓቸው ማለት ነው። የፍቅር definition ግን ኢየሱስ ክርስቶስ ነው። አብ በልጁ በኢየሱስ ክርስቶስ አማካኝነት ለኛ የገለጠው ፍቅር የፍቅር definition።
አሜን።
ኢየሱስ ክርስቶስ ይወደናል። ሲወደን ደግሞ ሊሞት ሞቶልን ነው። በቃ ስለ አንቺ ስለ ሰብሊ ኢየሱስ ክርስቶስ ሞቷል።
አሜን።
ይሁዳ by the way ንስሐ ቢገባ ኖሮ መንግስተ ሰማያት ይገባ ነበር። ኢየሱስ ስለሱም ነው የሞተው። ስለዚህ ዛሬ ይሄንን ፕሮግራም የምታዩ ሰዎች በምንም አይነት ነገር ውስጥ በምንም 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 አይገባኝም የምትሉ ሰዎች ካላችሁ ጌታ ኢየሱስ ክርስቶስ ስለ እናንተ በደል በመስቀል ላይ ሞቷል። በምንም ከእናንተ calculation ጋር ባልተገናኘ ፍቅር ይወዳችኋል። በጣም ይወዳችኋል። Imagine በጣም የሚወድ ሰው በየጊዜው እየመጣ በሩን ቢያንኳኳ ይሄ ሰውዬ ምነው ጨቀጨቀኝ ነው አይደል የምትሉት? ጌታ ኢየሱስ ክርስቶስ እነሆ በደጅ ቆሜ አንኳኳለሁ። He's still knocking the door። የልባችሁን በር እያንኳኳ ነው። በዚህ ውስጥም እያንኳኳ ነው። በምታገኟቸውም ሰዎች በኩል እያንኳኳ ነው። ዛሬም እኛ live ስናወራ እኮ ኢየሱስ ነው knock። የልባችሁን በር ክፈቱ። ጌታ ኢየሱስ ክርስቶስ ይወዳችኋል። ያን ጊዜ በሱስ መወደዳችሁን ስታስብ፣ ስለዚህ ፍቅር እኔም ዝም አመት ላወራ እችላለሁ። ሰብሊ፣ ይሄ ፍቅር በጣም
Me too.
የተወደድንበት ፍቅር እና እዚህ ያን ጊዜ የተወደድንበት ፍቅር ሲገባን በዛ ፍቅር ውስጥ መኖር ስንችል ራሳችንን መውደድ እንጀምራለን።
አሜን።
በቃ ከምንም ጋር ባልተገናኘ ማለት ነው። ብዙ ሰዎች by the way ማርጀት ይፈራሉ፣ ሴቶች በተለይ ማለት ነው። ይህን point ላንሳው፣ ፕሮግራም እየሰራንበት ስለሆነ ማለት ነው። ለምን society በቃ ካረጀች የራሷ definition በወጣትነቷ ውስጥ ስላለ ማለት ነው። እኔ ግርም ይለኛል። Wow ማለት
ቀጥይ።
ማለት ነው የተወደድንበት ፍቅር ከአፍንጫ ሰልካክነት ጋር አያያዝም። እግዚአብሔር ይወዳችኋል በምንም አይነት ያን ጊዜ life ንም enjoy ማድረግ ትችላላችሁ። ብዙ ሰው ማርጀትን እየጠላ፣ በፊት እኮ እማማ መባል ነበር የሚፈለገው በኢትዮጵያ ማለት ነው። አርጅቼ የልጅ ልጅ አይቼ ምናምን ነው። አሁን ግን society ያስቀመጠብን definition ስላለ even በ age ውስጥ ያሉትን ነገሮች ሁሉ life ን enjoy እንዳናደርገው ሽሽት ማለት ነው። ገባሽ?
ስድብ ይሆናል። አንዳንድ ሰዎች እንደው እዚህ ጋር ይጽፉልን ነበር ቅድም፣ እናንተ አሮጊቶች፣ አሮጊት እርጅና፣ ቆይ ልንገራችሁ፣ እድሜ አሮጊት መባል so beautiful ነገር ነው። በእውነት ኢትዮጵያ ላይ ትልቅ በጣም ደካማ የሆነውን ነገር ልንገራችሁ። ፋሲካዬ ግን አቋረጥኩሽ፣ sorry።
No, no, no.
ምንድን ሴት ልጅ የወንድ እድሜ አይቆጠርም። ሴት ልጅ የሆነ እድሜዋ ልክ እንትን ሲል እድሜ መደበቅ ትጀምራለች። ምክንያቱም አሮጊት ናት እድሜዋ ምናምን ሲባል ይሄ የኛ አገር እንግዲህ ጠቀመዋለሁ፣ እንደው ዛሬ እበዱ ከፈለጋችሁ፣ የኛ ሀገር የአስተሳሰብ ምን ልበለው ወደ ታች የወረደ ነገራችን ነው። እና የእውነቴን ነው የምነግራችሁ። እድሜ እኔ አሁን አሮጊት ስባል ደስ ነው የሚለኝ። እኔ አሁን ልጅ ድሬ ያለው፣ ሴት ልጅ ድሬ ያለው እና ገና አያት ሆናለሁ። ጌታ ደግሞ ይረዳኝና አያት ሆናለሁ። I proud that እኔ አሁን አሮጊት ምናምን ሲባል በጣም አረጋውያን ከሚወዱ እንደ ነፍሴ ጥፍት እስክትለው አረጋውያን የምወደው እና ያ ዘመን ይናፍቀኛል። ለምን ታናሽ እህት ሞታብኝ አይቻለሁ። እሷ የኔን እድሜ አላየችም። ስንት ደግሞ ህፃናት አልቀዋል። እኔ በእድሜ እያንዳንዷን ነገር አጣጥሜ ያለ ቀልድ ቀልደኛ ሴት እንዳልመስሏችሁ ያጣጣምኩ ሴት ነኝ እና ስለማውቅ እቺ እያንዳንዷ ቀን አሮጊት ስባል "Oh my God, thank you Jesus, thank you Jesus" እያልኩኝ አሮጊት የሚባለውን claim እያደረኩ መሄድ ሴት ነኝ። ቅብል አሮጊት የምትባለው ነገር በእኔ ላይ apply እያደረግኩ ነው የምሄደው እና እርጅና እድሜያችሁን appreciate አድርጉ። 40 ዓመት፣ 50 ዓመት፣ 60 ዓመት እያለ እንዴ ይሄ እኮ የሚገርም ማንም ካልተሰጠው እኮ ነው። ሰው 30 ዓመትን ለማየት የሚናፍቅበት፣ ከ30 ዓመት በታች ያሉ ሰዎች "You are young, you beautiful." No, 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 እንዳይመስልሽ። የሴት ልጅ sexual ነገር ይሞታል በ90 ዓመቷ ውሸት ነው። ማን ያለው ይሄንን? ሳይንስ አልተጻፈም፣ ውሸት ነው። ይሄ ኢትዮጵያ ላይ የተወራው። ስለዚህ ችግር የለም፣ መውለድም ትችያለሽ ኢየሱስ ጌታ ስለሆነ ወደ አሮጌ። ስለዚህ wonderful የሆነ ነገር ስለሆነ good news ነው። ቀጥይ የኔ ቆንጆ።
By the way በልጅነት መሞት እኮ የእርግማን ምልክት ነው። By the way የበረከት ምንጭ ነው ርዝመት፣ የእድሜ ርዝመት ራሱ ማለት ነው። አየሽ፣ የዓለም dictionary ስለወሰድን ነው ችግር የተፈጠረው። አሁን በቤተ ክርስቲያኑ ዓለም define የምታደርገው ነገር ነው እንጂ የበረከት ምንጭ። አንድ ሰው እድሜው ረዝሞ ካያችሁ wow ነው መባል፣ እንዴት የተባረከ ሰው ነው። እንደውም መዝሙረ ዳዊት ላይ እኮ የሚናገረው እሱ ነው። ረጅምን እድሜን አጠግብሃለሁ ማዳኔንም ማለት እንደ promise እግዚአብሔር የሚናገረው ነገር እኮ ነው የእድሜ ርዝመት። ስለዚህ dictionary ውን መቀየር ነው እና it's a blessing, it's a blessing። እና ያንን የምልሽ ይሄንን በእግዚአብሔር ፍቅር ውስጥ እንኳን ስለማንኖር life ን እንኳን enjoy አናደርግም። ልክ እድሜያችን 30፣ 31፣ 40 ምናምን ሲሞላ በቃ ራሳችንን መጥላት እንጀምራለን። በእግዚአብሔር ፍቅር ውስጥ እንወጣና በዓለም definition ውስጥ ስለምንገባ ማለት ነው። እና እግዚአብሔር ሕፃንም እያለን ገና ዓለም ሳይፈጠር በፊት ነው በክርስቶስ ኢየሱስ የመረጠን እና የወደደን። አይገርምም? ገና እዚህ ምድር ላይ ድክ ድክ ሳንል በክርስቶስ ኢየሱስ መርጦናል። ስናረጅም እንደዛ ማለት ነው። አሜን።
አሜን።
ስለዚህ በዛ ፍቅር delight እናድርግ፣ በዛ ፍቅር ውስጥ እንኑር። በፍቅሬ ኑሩ ነው የተባለው። Abide in my love። ስለዚህ በዛ ፍቅር everyday በማንኛውም ስታንዳርድ ውስጥ ስንሆን ማለት ነው። ስለዚህ ወጣትነትም ውበት አለው፣ እውነት ነው። በስተርጅና ውስጥም ያለው ነገር አለ፣ single ም ሆኖ ያለው ነገር አለ፣ ባለትዳርም ግን የሁሉ center ግን የእግዚአብሔር ፍቅር ነው። ስለዚህ በዛ ፍቅር ውስጥ ራሳችንን እናገኝ። በመጀመሪያ በዚህ ደስ እንሰኝ። አንዳንድ ሰው ወይኔ ካገባ በኋላ ተስማማ የምንላቸው ሰዎች አሉ። አማረበት፣ ባልየው ተንከባክቦታል ማለት ነው። Imagine የምድር ባል እንደዚህ ሰውን ተንከባክቦ አማረበት ካስባለ ሰው ከእግዚአብሔር ጋር ደግሞ intimacy ቢኖረውና ከእግዚአብሔር ጋር ጊዜ ቢያሳልፍ በምን በምን አይነት ውበትና ፍቅር ውስጥ እንደሚኖር ማለት ነው። ስለዚህ ከዓለም ጋር ተፋተን ከእግዚአብሔር ጋር እንፋቀር። የተወደድንበት እግዚአብሔር ጋር ስንመጣ ኃጢአት የሰራን ቀን መጸለይ እንዲያቅተን፣ ኃጢአት ደግሞ ያልሰራን ቀን እንድንመጣ አይደለም ጌታ የወደደን። ሁል ጊዜ the door is open። ሁል ጊዜ ጌታ ኢየሱስ ክርስቶስ እንደዚህ ብሎ የተሰቀለው always, it's always። ስለዚህ እግዚአብሔር ጋር ስንመጣ መጀመሪያ የሚያየው በመስቀል ላይ የተከፈለውን የክርስቶስ ኢየሱስን ዋጋ። እናንተን ሲያዩ ኢየሱስን ነው የሚያየው።
አሜን።
በግድ ናቸው። እናንተ ከኢየሱስ ገንጥለን እኔን ለብቻ እየኝ እያለን እየታገልን ያለ ነው እኛ ነን። በክርስቶስ ውስጥ ሆነን ከመጣን ግን በክርስቶስ ውስጥ ነው እኛን የሚያየን ማለት ነው። ስለዚህ እግዚአብሔር ይወደን። ሰብሪ በመሀል የገቡ comment የገቡ ሰዎች ትንሽ distract ቢያደርጉንም እግዚአብሔር ይባርካቸው። ጥያቄ ካላቸው ጥያቄ እንቀበላለን። ግን በእግዚአብሔር ፍቅር ውስጥ እንኑር ነው የዛሬ ሀሳቤ ሰብልዬ።
አሜን፣ አሜን፣ አሜን። በጣም የሚገርም ነገር ነው። ኢየሱስ ጌታ ነው። አዎ፣ ማን የሆነ ሰው ሌላ ጊዜም ጋብዣት አለቃትም። ሁሌ ነው የምጋብዛት፣ ሁሌ ነው የምትመጣ። እንትንም አላት፣ website ም አላት። የእሷን ትምህርት እየገባችሁ የእሷን ስራ እየገባችሁ ተመልከቱ። ኢየሱስ ክርስቶስ ጌታ ነው።
አሜን።
ዛሬ የሚደንቅ ነገር ነው እየነገረችን ያለችው። ይህንን ቪዲዮ comment ስታነቡ ብዙ ነገር ያመለጣችሁ ሰዎች ድጋሚ እንድትመለከቱት እነግራችኋለሁ። ይህንን እሺ፣ እንደገና ተመልከቱት። ምክንያቱም ማአት ነገር አምልጧችኋል። Even እኔ ሳወራ እንኳን እንዳልሰማችሁ የሚያሳውቀው አሁን እንኳን delete አድርጊ comment ኡን እንትና አስወጫት እያላችሁ ነው እና ሁለት ጊዜ አቋርጫት ነው የተናገርኩት። ስለዚህ እየሰማችሁ አይደለም ማለት ነው። እና ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን።
የሚገርም አምላክ ነው። ፍቅር ነው እሱ። ጓደኛ ነው፣ ባል ነው፣ ወዳጅ ነው፣ ወንድም ነው፣ እህት ነው፣ ሚስት ነው፣ ሁሉ ነገር ነው እሱ። ሁሉ ነገር የሚገርም ጌታ ነው። በእውነት ብታዋሩት የሚያወራ ግን ልታውቁት እንትን ሁኑ፣ አንዳንድ ሰዎች እንትን ትልካላችሁ በ Messenger። አሁን ችንት 2 ቀን ከሌ በህልሟ ኢየሱስን አይታው እንደዚህ የሚል አይታው እውነተኛ ታሪክ ነው እያላችሁ፣ የኛ ጌታ እንደሱ አይነት cheap ነገር አይደለም። ቆይ ልንገራችሁ፣ የኛ ጌታ እውነተኛ ታሪክ ነው ብላችሁ እንትን ውስጥ ታነቡት እናንተ። ኢየሱስ እኮ እየተነገረለት ያለ ጌታ እንደገና የሚናገር መንፈስ ነው። እሺ፣ ምን አለ? እኔ ሄዳለሁ መንፈሴን እልካለሁ ካለ በመንፈስ የሚመጣ አምላክ ነው። ስናወራ የሚመጣ አምላክ ነው። ብቻችሁን የሚፈልጉት የሚሹት ያገኙታል። የሚፈልጉት፣ ለማትፈልጉት ግን አይገኝም። እሱ አይገኝም። ልታውቁት አትችሉም። ግራ ነው የምትጋቡት። Confused ነው የምትሆኑት። የምናወራው ነገር የእብደት ነው የሚመስላችሁ። እኔ ልጅ ሆኜ እብድ ሐኪም ቤት አንድ ልጅ የሰፈር ልጅ ነው ታሞ እብድ ሐኪም ቤት ሄጄ ላስታምም ማለት ነው ልጠይቀው ሄድኩና እኔ ብቻ ነኝ የገባሁት በዛች ሰዓት እና ማት ናቸው ተኝተዋል። ብዙ አልጋ ነው ያለው ጦር ኃይሎች ሆስፒታል የሚባል ካወቃችሁ ወደ ቀጠና 2 እዛ ሄድኩኝና እያበላሁት ነው ልጁን አዛጋ ሲል አንዴ ሳቁ ሁሉ። ከዛ እኔ ደንግጬ አየሁ። ከዛ እሱም አቋርጦ መሳቅ ጀመረ። ከዛ ተሳሳቁ ሁሉም። ግራ ነው የገባኝ እና አለ አንደኛው ልጅ ምንድን ነው? ከዛ እንደዚህ አለ ሲል እኮ የሚበላት ይመስል ነበረ ሲል እያሉ ተሳሳቁ። አሁን እነሱ ተግባብተዋል። እብዶቹ የጭንቅላት ችግር ያለባቸው ሰዎች ሆስፒታል ውስጥ ያሉት ተግባብተዋል። እብድ የምመስለው እኔ ያልታመምኩ ሴትዮ ነው እዛ ጋር እብድ የሆንኩት። Confuse እኔ ነው ግራ ያጋቡኝ። አንዳንድ ጊዜ እቺ ዓለም ያበደች ስለሆነች ከዚህ በፊትም ጽፌዋለሁ። እብድ ስለሆነ ጤነኞች ሰዎች እግዚአብሔርን ነገር ሲናገሩ እውነት የሆነው ኢየሱስ ሲመጣ እኮ እንደገና እንትኑ ጠራጊው እኮ ሲመጣ እኮ እብድ ነው ነው ያሉት። መንገድ ጠራጊ ዮሐንስ ሲመጣ እብድ ነው ነው ያሉት። ኢየሱስን እብድ ነው አጋንንት አለበት። ስለዚህ አትደነቁ። ፍቅር የሆነው ሲነገር የኔ ጌታ፣ አረ ኢየሱስ እኮ ጌታ እኮ ነው። ፍቅር የሆነው ጌታ ፍቅርን አያውቁትም። ግራ ነው የሚጋባው ሰው አያውቁትማ። ለኛ በቃ እግዚአብሔር ለመረጣቸው ለልጆቹ ግን ይህንን ምስጢር የሆነውን ፍቅር፣ የማይጠገበውን ፍቅር፣ የሚደንቀውን ፍቅር እኮ ነው ያሳየን። አሁን እኮ ፋሲካ እያወራች እኮ የምታውቀውን ፍቅር የሸተታትን meditate የምታደርገውን ባል የላትም እንግዲህ ገና ገና ናት እንግዲህ እቺ ሴት ልታገባ፣ እሱ ሌላ ጊዜ የራሷን ታሪክ ራሷ ታወራላችኋለች። ግን እቺ ሴት ግን አንድ ነገር ገብቷታል። የአባቷ የእናቷ የምናምኑ አይደለም። አንድ ኢየሱስ የሚባል ፍቅር ብቻዋን ያስተማራት ነገር አለ። ስለዚህ ብታወራው ብትናገር ማያልቅ፣ ቢነገር ማያልቅ፣ ቢወራ ማያልቅ፣ የሚጣፍጥ ቢበላ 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 የማያልቅ ጌታ ነው። አሜን። ኢየሱስ ጌታ ነው። እናንተም ቤት እሺ፣ በሩ ይከፈት። በሩን ክፍት አድርጉለት። እነዚህ ሰዎች እነዚህ እብዶች ወጥተው የሚያወሩ ኢየሱስ እነዚህ ዛሬ ሁለት እብዶች ሲያወሩ ነበር። አንዷ ፋሲካ ትባላለች እና እያወራች ነበር። እብድ ናት። ግን እንደው እቺ እብዷ የተናገረችልን እስኪ እኔም ልወቅህ ማነህ አንተ እስኪ በሉት። ማን እንዳበደ ለይቶ ያሳያችኋል። እብደትና እብደት ያልሆነውን ነገር። ስለዚህ ግዴላችሁ ጌታን የምታውቁ የተቀበላችሁ ሰዎች ያልገባችሁ የክርስቶስ ፍቅር ያልገባችሁ ሰዎች ጠይቁ፣ ይጠየቃል። እግዚአብሔር በሁሉ ነገር ይጠየቃል። እና ፋሲካዬ ወደሚቀጥለው እንትን ጊዜሽንም እንትን እንዳናረግ ወደ ጸሎት እንድትጸልይ የምፈልግባቸው ርዕሶች አሉ። ላላገቡ።
እሺ፣ ሀሳቡን አንድ ሀሳብ ግን ልናገር። ስለ እግዚአብሔር ፍቅር ሲናገር ሮሜ 5 ላይ ያለው ቃል አሁን ብዙ ፍቅር ይህን ፍቅር ነግረናቸው ከየት ነው የምቀበለው እንዴት ነው የምቀበለው ለሚሉ ሰዎች መናገር ስላለብን ማለት ነው።
እሺ።
በጣም ነው የምንወዳችሁ comment ላላችሁ ሰዎች እግዚአብሔር ብርክ seriously ይሄ ሽንገላ የሌለበት I love you guys በጣም በጣም እግዚአብሔር ይባርካችሁ። ያ correct መደረግ ስላለበት ነው ሰብሊ እየገባች በመሀል የምትናገረው እርስ በርሳችን ስለምንተናነጽ እንጂ በጣም ነው የምንወዳቸው አይደለ ሰብሊ? የምር በጣም ነው የምንወዳቸው።
እውነት ነው። በትክክል ያውቃሉ በጣም እንደምወዳቸው።
አዎ። ስለዚህ እንትን እሺ
ያ ስድቡም የፍቅር ቋንቋ ነው እኮ በእነሱ። ለዚህ ነው።
Thank you ወድጄዋለሁ። ደግሞ አልሰደብሻቸውም። እውነተኛ ፍቅር ደግሞ ሰውን ወደ ትክክለኛ መንገድ ይመራል።
ስለዚህ ስለ correction እየነገርሻቸው ያለሽው።
ሁሌ ያውቁኛል ስለምነግራቸው፣ እነሱም ስለሚሰድቡኝ እኔ ደግሞ ስድቡን እንዲህ ነው ገልብጬ ነው የምሰማላቸው እና "I love you too" ነው የምላቸው ሁሌ።
አሜን። እሺ፣ ሮሜ 5 ምዕራፍ 5 ላይ ያለውን ቃል በኢየሱስ ስም አነባለሁ። ይህ ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ አንመካ። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍረንም ይላል። በማን አማካኝነት? በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በውስጣችን ስለፈሰሰ። ስለዚህ ጌታ ኢየሱስ መንፈስ ቅዱስ የእግዚአብሔርን ፍቅር understand እንድናደርግ መንፈስ ቅዱስ ያስፈልገናል። Even ወደ ጌታ እንኳን እንድንመጣ የሚወቅሰንና convince የሚያደርገን መንፈስ ቅዱስ ነው። በምድር ላይ ጌታ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል፣ አጽናኙን እንዲመጣ መንፈስ ቅዱስ ከኔ የሰማችሁትን እንዲያስታውሳችሁ እንዲመጣ መንፈስ ቅዱስ እንደሚያስፈልገን ነግሮን ጌታ ኢየሱስ ክርስቶስ ሄደ። ስለዚህ ወገኖች መንፈስ ቅዱስ በምድር ላይ እዚህ ያለው አንደኛ ወደ ኢየሱስ ክርስቶስ ፍቅር ሊያመጣን፣ ሁለተኛ ደረጃ ደግሞ የእግዚአብሔርን ፍቅር understand እንድናደርግ በውስጣችን የእግዚአብሔርን ፍቅር ሊያፈስ ነው። ስለዚህ አንድ የሰብሊ የምትጸልይበት ርዕስ እንዳለ ሆኖ ግን መንፈስ ቅዱስ ሆይ የእግዚአብሔርን ፍቅር በውስጤ አፍስስ እያልን ደግሞ እንጸልያለን። Because ይሄ ስፋቱ፣ ጥልቀቱ፣ ርዝመቱ ሊደረስበት የማይችለው የእግዚአብሔር ፍቅር፣ ለዚህ ነው ጳውሎስ ከሰበካቸው በኋላ ተንበረከከ። ይህ ፍቅር እንዲገባችሁ ጸልያለሁ፣ በአብ ፊት እንበረከካለሁ። በስብከት ብቻ የሚሆን ነገር ስላይደለም ማለት ነው።
አሜን።
የሁሉ ዓመትን በእግዚአብሔር ቤት ውስጥ ኖረን የእግዚአብሔርን ፍቅር ገና በጥቂቱን understand ያደረግነው፣ በጣም በጥቂቱ። ለዚህ ነው ሰው ወድቆ ሲመጣ ለሰው እንኳን የሚራራ ልብ የለንም። ሰውን የምናነሳበት ልብ የለንም። ለምን? የእግዚአብሔር ፍቅር ስላልገባን፣ የተወደድንበት ፍቅር ስላልገባን ማለት ነው። ስለዚህ ዛሬ እግዚአብሔርን አውቀዋለሁ የዘመራችሁ ሰዎች ብትኖሩ፣ የሰበካችሁ ሰዎች ብትኖሩ ገና አላወቃችሁትም የእግዚአብሔርን ፍቅር። ስለዚህ እንደ አዲስ ሰው፣ ገና እንደ ሕፃን ልጅ ሰው መንፈስ ቅዱስ የእግዚአብሔርን ፍቅር በውስጣችን አፍስስ። ይህ ስፋቱ፣ ጥልቀቱ ተቆፍሮ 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 ሊደረስበት የማይችል፣ በእውቀት ከፍለን እናውቃለን የተባለለት ይህ ፍቅር፣ mystery የሆነው ይህ ፍቅር ማለት ነው። አንዱ መገለጫ የኢየሱስ ክርስቶስ መሞት ብቻ የሆነው ገና deep ያለው የእግዚአብሔር ፍቅር እንዲበራልን እና ያን ጊዜ ሌላውን ለመውደድ ቀላል ይሆናል። አሜን። ያን ጊዜ ጸሎት ስራ አይሆንብንም። በቃ ውይ ልጸልይ ነው እያዛጋን ምናምን አንመጣም። በቃ intimacy ይገባል። ያን ጊዜ ቃል ለማንበብ ችግር አይሆንብንም። በቀላሉ የእግዚአብሔርን ቃል ማንበብ እንችላለን እና እዛ ላይ እጸልያለሁ። ሌላውን ርዕስ ደግሞ ሰብሊ አንቺ ትነግሪኛለሽ።
እሺ። አሁን ልንገርሽ ወይስ በዚሁ ትጸልያለሽ መጀመሪያ?
እሺ፣ ልጸልይና ከዛ ትነግሪኛለሽ።
አዎ፣ እንደሱ ይሻላል። ጸልይ።
እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ቃልህን እንድናውቅ፣ ፈቃድህን እንድናውቅ፣ ሀሳብን እንድናውቅ በጌታ በኢየሱስ ክርስቶስ ስም ዛሬ ልባችንን ወደ አንተ ያቀናህ አንተ ነህ። እናመሰግንሃለን። አንተን እንድንፈልግ የረዳህን አንተ ነህ። ፈቃድህን እንድንፈልግ የረዳህን አንተ ነህ። እናመሰግንሃለን። ጌታ መንፈስ ቅዱስ ሆይ በምድር ላይ ልታግዘን ያለኸው አንተ ነህ። ክርስቶስን ወደ መምሰል ህይወት ውስጥ ልታመጣን ያለኸው አንተ ነህ። ወደ እግዚአብሔር ልታስጠጋን በምድር ላይ ያለ መንፈስ ቅዱስ አንተ ነህ። ዛሬ እንደተጻፈው እንደ ቃል የእግዚአብሔርን ፍቅር በእኔና በወገኖቼ ውስጥ ታፈስ ዘንድ እኔ እጸልያለሁ። ይሄ ስፋቱ ሊደረስበት የማይችል፣ ርቀቱ ሊደረስበት የማይችል፣ ጥልቀቱ ሊደረስበት የማይችለውን የእግዚአብሔርን ፍቅር የምንረዳበት ጥልቀት፣ የምንረዳበት understanding፣ የምንረዳበት ማስተዋል በጌታ በኢየሱስ ስም ለእኔና ለወገኖቼ እንዲበዛ እኔ እጸልያለሁ። ያን ጊዜ እግዚአብሔር አንተን ለመውደድ ለኛ ቀላል ነው። ያን ጊዜ ወገኖቻችንን ለመውደድ ለኛ ቀላል ነው። ያን ጊዜ ራሳችንን ለመውደድ ቀላል ነውና እግዚአብሔር ሆይ ይህ ፍቅር በክርስቶስ ኢየሱስ ስም በላያችን ላይ እንዲፈስ እኔ እጸልያለሁ። ዛሬ እግዚአብሔር የዘላለም ራሳቸውን የሚጠሉ ሰዎች ቢኖሩ፣ ራሳቸውን ሊያጠፉ ያሉ ሰዎች ቢኖሩ፣ እግዚአብሔር ሌላ ሰው ሊያጠፉ ያሉ ሰዎች ቢኖሩ፣ እግዚአብሔር በበቀል፣ በኃጢአት፣ በክፋት፣ ጥላቻ ውስጥ ያሉ ሰዎች በዚህ ሰዓት ቢኖሩ በክርስቶስ ኢየሱስም ይህ ፍቅር penetrate አድርጎ ልባቸውን እንዲገባ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ከማስተዋል ሁሉ በላይ የሆነው እግዚአብሔር ሆይ ጳውሎስ ሲያሳድድህ የነበረ የናዝሬቱ ኢየሱስ አንተን ካየ በኋላ በልብና በፊት የተንበረከከልህ የናዝሬቱ ኢየሱስ ዘመኑን ሙሉ ላንተ ሰጥቶ እንዲሞት ያደረገው ያገኘው ያ ፍቅር በኢየሱስ ክርስቶስ ስም እንዲያገኛቸው እኔ ጸልያለሁ። ጠላትን ወዳጅ የሚያደርግ የክርስቶስ ኢየሱስ ፍቅር ያገኛቸው። ዛሬ እግዚአብሔር የዘላለም አምላክ በበቀልና በጥላቻ ውስጥ የሚኖሩ ሰዎች ቢኖሩ፣ በሰው ጉዳት ውስጥ ያሉ ሰዎች ቢኖሩ፣ ዛሬ የናዝሬቱ ኢየሱስ ለእነሱ ስትል በተወጋው እጆች ልባቸውን ትፈውስ ዘንድ መንፈስ ቅዱስ ሆይ እኔ እለምንሃለሁ። በጌታ በኢየሱስ ስም ዛሬ የተሰበረ ልብ ይጠገን። በጌታ በኢየሱስ ስም እግዚአብሔር የተከዳ ሰው ዛሬ እግዚአብሔር ሆይ አንተ እንደማትከዳው አውቆ ወደ አንተ እንዲጠጋ እኔ ጸልያለሁ። ልባቸው የተሰበሩትን እጠግን ዘንድ ያልክ የናዝሬቱ ኢየሱስ ዛሬ የሰው ልብ እንድትጠግን እኔ ጸልያለሁ። ዛሬ የተሰበረ ልብ ይጠገን በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም። ዛሬ ከሰዎች ላይ እንባ ከዓይናቸው ላይ እንባ እንዲታበስ እኔ ጸልያለሁ። እግዚአብሔር ስብራትን እንድትጠግን እኔ ጸልያለሁ። ተስፋ መቁረጥን በተስፋ እንድትለውጥ እኔ ጸልያለሁ። ይህ ፍቅር በኢየሱስ ክርስቶስ ስም ያሉበትን ቤት እንዲሞላ እኔ ጸልያለሁ። ያሉበትን መኪና እንዲሞላ እኔ ጸልያለሁ። ያሉበትን circumstance እንዲሞላ እኔ ጸልያለሁ። እግዚአብሔር የዘላለም አምላክ ከኑሮ ችግር በላይ ከሁኔታዎች ችግር በላይ የሆነው ያንተ ፍቅር በኢየሱስ ስም በልባቸው ውስጥ እንዲጻፍ እኔ ጸልያለሁ።
አሜን።
ጌታ ሆይ በ single ህይወት ውስጥ ያሉ ሰዎች ቢኖሩ፣ ባሌ ሲመጣ ደስተኛ ሆናለሁ የሚሉ፣ እከሌ ሲመጣ የሚሉ ግን ዛሬ በአንተ ውስጥ ያለውን ደስታ experience እንዲያደርጉ፣ በፍቅር ውስጥ ያለውን ደስታ experience እንዲያደርጉ፣ በአንተ ውስጥ ሙላት እንዲሰማቸው፣ በአንተ ውስጥ confidence እንዲሰማቸው፣ በጌታ በኢየሱስ ክርስቶስ ወደ ውጭ ከማየት ይልቅ ወደ መስቀሉ እንዲያዩ፣ ዛሬ እይታቸው እንዲለወጥ shift እንዲያደርግ እኔ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ለገላትያ ሰዎች እንደተጻፈ መስቀሉን ታዩ ነበር፣ ዛሬ ግን መስቀሉን እንዳታዩ ማን አዚም አረገባችሁ ተብሎ እንደተጻፈ ዛሬ ከህዝብ ላይ አዚም እንዲነሳ እኔ ጸልያለሁ። በመስቀሉ ፍቅር ብቻ ራሳቸውን እንዲያዩ፣ በተከፈለላቸው ዋጋ ብቻ ራሳቸውን እንዲያዩ፣ እግዚአብሔር ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ኢየሱስ ክርስቶስ ራሱን በሰዋበት በዛ ፍቅር በኢየሱስ ክርስቶስ ስም ራሳቸውን እንዲወዱ እኔ ጸልያለሁ። አባቱ መንፈስ ቅዱስ ሆይ እንለምንሃለን። ዛሬ እግዚአብሔርን ፍቅር በእያንዳንዳችን ላይ እንድታመጣ፣ የልብ ፈውስ እንዲመጣ፣ እግዚአብሔር ሆይ ብዙ ምስክርነቶችን እንድንሰማ፣ እግዚአብሔር ሆይ እከሌ ከዳኝ በመንፈሴ ስለምሰማ ነው ይህንን የምጸልየው። የተከዳ ሰው እንዳለ sense አድርጋለሁኝ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ሰው ይከዳል፣ የማትከዳ አንተ ነህ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አባቴ እግዚአብሔር ሆይ ወደ አንተ ፍቅር እንዲጠጉ እኔ ጸልያለሁ። እግዚአብሔር ሆይ ደግሞ ራሱን ይቅር ማለት ያቃተው ሰው ቢኖር ዛሬ እግዚአብሔር ሆይ በሆነ ስህተት ውስጥ ራሱን ያገኘ፣ በሆነ ስህተት ውስጥ ራሷን ያገኘች፣ ከዛ ስህተት አልፋ ራሷን ማየት ያቃታት ያቃተው ሰው ቢኖር ዛሬ በኢየሱስ ስም የመስቀል ፍቅር interfere እንዲያደርግ እኔ ጸልያለሁ። እግዚአብሔር ሆይ ያለምንም contribution እንደወደድከን ደግሞ ልትጠላን አትችልም። እግዚአብሔር ከኛ ምንም ሳትጠብቅ ጠላቶች ሳለ ወደህናል። ከጠላትነት የሚበልጥ ነገር የለም። በዛ ሳለን የወደድከን ኢየሱስ ዛሬ ደግሞ ይሄን ሰራችሁ ብለህ አትጠላንም። እግዚአብሔር ሆይ በኢየሱስ ስም እነዚህ ሰዎች ወደ አንተ ለመቅረብ አቅም እንዲያገኙ እኔ ጸልያለሁ። ፊትህን ለመፈለግ አቅም እንዲያገኙ እኔ ጸልያለሁ። ቃልህን ለማንበብ አቅም እንዲያገኙ እኔ ጸልያለሁ። እግዚአብሔር ሆይ በኢየሱስ ስም ወደ ቤተ ክርስቲያን ለመሄድ አቅም እንዲያገኙ በኢየሱስ ስም እኔ ጸልያለሁ። ያለፈው chapter ኣቸውን ዘግተው እግዚአብሔር ሆይ አዲስ chapter ካንተ ጋር እንዲራመዱ በጌታ በኢየሱስ ስም እኔ ጸልያለሁ። እህቴ ያለፈው life አልፏል። ወንድሜ ያለፈው life አልፏል። ዛሬ እግዚአብሔር አዲስ ቀንን ሲሰጥ ከአዲስ ምህረት ጋር ነው። መጽሐፍ ቅዱስ ሲናገር ማለዳ ማለዳ ምህረቱ አዲስ ነው ይላል። ዛሬ ጠዋት ስትነቁ ቀን አንድ ብላችሁ እንደጀመራችሁ የእግዚአብሔር ምህረት እናንተ ጋር አንድ ብሎ ነው የሚጀምረው ወገኖቼ። 99 ብሎ አይጀምርም፣ 10 ብሎ አይጀምርም፣ 11 ብሎ አይጀምርም። የእግዚአብሔር ምህረት ዛሬም ትኩስ ነው። እግዚአብሔር ዛሬ ከዚህ ምህረት ጋር ወገኖቼን አገናኛለሁኝ አባት ሆይ።
አሜን አሜን። በኢየሱስ ስም።
ያገለግሉ የነበሩ ሰዎች ጌታ ሆይ በዓለም ነገር ተሰነካክለው የቀሩ ሰዎች ቢኖሩ፣ ከፍቅር የጎደሉ ሰዎች ቢኖሩ ዛሬ እንደገና አንተን ለማገልገል አቅም እንዲያገኙ፣ መጽሐፍ ቅዱስን እንዲያነሱ፣ በገናቸውን እንዲያነሱ በጌታ በኢየሱስ ክርስቶስ ስም ጸጋን እንድታበዛላቸው እጸልያለሁ።
አሜን።
እግዚአብሔር ሆይ በአብያተ ክርስቲያናት መካከል ፍቅር እንዲበዛ፣ እግዚአብሔር ሆይ ወንድም ወንድሙን እንዳይወጋ፣ ወንድም ወንድሙን እንዳይጥል፣ እግዚአብሔር ሆይ ቃየልን መጥተህ ወንድምህ አቤል ወዴት አለ ብለህ እንደጠየቅከው እግዚአብሔር ሆይ ዛሬ ስለ ወንድማችን responsibility እንዲሰማን፣ ስለ እህታችን responsibility እንዲሰማን፣ ስለ እነሱ ግድ እንዲለን እግዚአብሔር ሆይ እኔ የወንድሜ ጠባቂ ነኝ፣ እኔ የእህቴ ጠባቂ ነኝ እንድንል እግዚአብሔር ኃላፊነት እንድንወስድ በዛ intimacy Father God በኢየሱስ ክርስቶስ ስም አንድ ታደርገን ዘንድ እኔ እጸልያለሁ። እግዚአብሔር ሆይ የልጁ የኢየሱስ ክርስቶስ ፍቅር፣ የመንፈስ ቅዱስ ህብረት ጋር ይሁን ተብሎ እንደተጻፈ በዛ ፍቅር እግዚአብሔር የዘላለም አምላክ በዛ ህብረት መመላለስ እንድንችል ረዳን ዘንድ እኔ ጸልያለሁ።
ጌታ ሆይ
ዛሬ ጌታ ሆይ ምህረትን የተቀበሉ ሰዎች ስላሉ አመሰግንሃለሁ። ዛሬ እግዚአብሔር በፊት ንስሐ ለመግባት አቅም ያገኙ ሰዎች ስላሉ እንደምትወዳቸው እንዲያስቡ እግዚአብሔር የዘላለም አምላክ ይህ ቪዲዮ ምክንያት ስለሆነ፣ ካንተ ጋር ለመታረቅ ይህ ቪዲዮ ምክንያት ስለሆነ፣ አመዳቸውን አራግፈው ለመነሳት ይህም ቪዲዮ ምክንያት ስለሆነ በጌታ በኢየሱስ ክርስቶስ ስም እናመሰግናለን።
አሜን የኔ ጌታ፣ አሜን ኢየሱስ፣ አሜን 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 አሜን። እሰይ አሜን የኔ ጌታ፣ መንፈስ ቅዱስ ይባረክ።
ተብዬ ዛሬ የተመለሰ ሰው አለ። ዛሬ ንስሐ የገባ ሰው አለ። ዛሬ ምህረት የተቀበለ ሰው አለ። እመኚ፣ ዛሬ እግዚአብሔር እንደሚወደው ያሰበው ሰው አለ።
አምናለሁ።
ዛሬ በቃ አመዱን አራግፎ የተነሳ ሰው አለ። ልክ ዮሴፍ ተገኝቷል ሲባል ያዕቆብ ብድግ እንዳለ ማለት ነው። ዛሬ እንደ ዮሴፍ ተገኝቷል አይነት መልእክት የመጣላቸው ሰዎች አሉ። እግዚአብሔር ረስቶኛል፣ እግዚአብሔር አይወደኝም ለሚሉ ሰዎች ዮሴፍ በህይወት አለ። ስለዚህ እግዚአብሔር ዛሬ የሚወዳቸዋል። በእናንተ ላይ ያለው ዓላማ አልተሻረም። By the way ለማገልገል አይደለም እግዚአብሔር ይወዳቸዋል የምንላችሁ። ብታገለግሉም ባታገለግሉም እግዚአብሔር ይወዳቸዋል።
በትክክል።
የእግዚአብሔር ፍቅር ከምንም performance ጋር አይደለም። ምንም ምንም performance አያስፈልገውም። ይወዳቸዋል። ሰው ነው በ conditional love ያለው።
እውነት ነው።
I'm happy፣ በጣም ደስተኛ ነኝ ይህንን topic ስላወራ የምር I'm so happy, amazing።
Wow። በዚሁ አንድ ነገር እንድትጸልይ እፈልጋለሁ። ግን ልበለው ቃሉንና ላገቡ ሰዎች ነው የምጸልይላቸው። አንዳንድ ሰዎች ባል ሌላ ሀገር፣ ሚስት ሌላ ሀገር፣ እንደገና ደግሞ አንዳንድ ሚስቶች ወይ አንዳንድ ባሎች ደግሞ real የሆነ ፍቅር ወደ እናንተ ሲመጣ reject የምታረጉ፣ ሚስት የእውነት እየወደደቻችሁ፣ ለእናንተ ዋጋ እየከፈለች፣ ለእናንተ ልጅ እየወለደች፣ real የሆነውን ነገር እያደረገች ከእሷ ይልቅ already she's በቃ በእጃችሁ እንደሆነች እና የትም እንደማትሄድ ወይንም በቃ ክርስቲያን ስለሆነች እና ማንም ምንም ስላልሆነች፣ አማኝ ብትሆን አማኝ ባትሆን፣ አሁን ክርስቲያን ብትሆን ክርስቲያን ባትሆን፣ ፍቅር ልክ ስታገኛት የወደድካትን ፍቅርና ለእሷ የተሰማህን ስሜት ዛሬም ያን ልታነሳሳ ይገባል። አንቺም ብትሆኝ ሴት በተለይ ሌላ ባልሽ በሆነ ነገር ጉድለቱ ላይ የባልሽን ጉድለት፣ ቆይ የወንድ ራስ እግዚአብሔር ነው፣ ጌታ ኢየሱስ ነው። የጌታ ኢየሱስ ራስ እግዚአብሔር ነው አለ መጽሐፍ ቅዱስ። የወንድ ራስ ደግሞ ጌታ ኢየሱስ ነው አለ። የሴት ራስ ደግሞ ባሏ ነው። ራሷን የማትሸፍን ሴት እንዴት በእግዚአብሔር ፊት ልትጸልይ ትችላለች ይላል። ራሷን ማለት ፀጉሯን አይደለም ማለት ባሏን የማትሸፍን፣ ገበናውን የማትሸፍን፣ የማትሸከመው፣ ባሏን ድብቅ የማታደርግ ሴት የተፈጠረችው ረዳት ልትሆን፣ ልታግዝ ነው። እና ባሎቻችሁ የሚወዷችሁ ባሎቻችሁ በሆነ ነገር ተጋጭታችሁ አንድ ቀን ስላስቀየመሽ ባልሽን በምን ጉዳይ ልትፈቺው የምትፈልጊ፣ reject የምታደርጊ፣ በእውነት እኔ ለራሴም ለእናንተም ነው ዛሬ። አሁን ለሰው ብቻ አይደለም፣ እኔም ባለትዳር ስለሆንኩ እንዲጸለይልኝ እፈልጋለሁ። በጸሎት ሁሉ መካከል እኔ የማላየው ባሌ የሚያየው ነገር አለ፣ የማይመቸው ነገር አለ። ባሌ የማያየው እኔ የማየው ነገር አለ። ዛሬ ለሁላችን በእውነት ባለትዳር ለሆኑ ለተራራቁ ሰዎች ሁሉ እንድትጸልይ እፈልጋለሁኝ። ምክንያቱም ባል ሌላ ጋር ሚስት ሌላ ጋር ሆኖ መፈተን አለ። ባልና ሚስት አንድ ላይ ሆኖ በተለያየ ምክንያት ወይ ባል አጥፍቶ በሆነ ጉዳይ ሸሽቶ ይሆናል፣ ወይ ሚስት አጥፍታ የሆነ ሸሽታ ሊሆን ይችላል። ወይንም ደግሞ በፖለቲካ ጉዳይ ለምሳሌ ኤርትራ አማኝ የሆኑ ወንዶች አውቃለሁ የወጡ፣ ልጆቻቸውን ሚስቶቻቸውን ትተው የወጡ አሉ፣ ተለያይተው ያሉ ረጅም ዓመት ያሉ። እንደገና ደግሞ አገር ቤት ደግሞ እንደዚሁ አለ። በስራ ምክንያት በብዙ ምክንያት አለ። ምክንያት ተውት ምክንያቱ። ዛሬ ግን እግዚአብሔር ጣልቃ እንዲገባ በኢየሱስ ስም በእውነት እግዚአብሔር ጣልቃ በእያንዳንዱ ነገር። አንድ ቤት እየኖሩ አልጋ የለዩ ሰዎች አሉ። ጌታ ግን ያላቸው፣ ጌታም የሌላቸው፣ መሄጃ ጠፍቷት ልጆች ስላረገዘች ካንተ መለየት እንዴት አድርጌ የምትል ሴት አለች። ልጇን መግደል የምትፈልጋለች። የጸነሰችውን ብዙ ጉድ አለ። ስለዚህ እግዚአብሔር ግን ያንን ሁሉ ስለሚያየው ጥቅልል አድርገሽ ስለ ባለትዳር ዛሬ እግዚአብሔር እንዲገባ፣ ጣልቃ እንዲገባ፣ ያላገቡትን እግዚአብሔር እንዲዳስሳቸው። ዛሬ ስንቱን አምናችሁ አምናችሁ፣ ቅድም ብለዋለች፣ ስንቱን አምናችሁ ልታገቡት ስትሉ ያላችሁ፣ በተለይ አረብ ሀገር ያላችሁ፣ አሜሪካን ሀገር ያላችሁ ሴቶች ለወንድሞቻችሁ አገባዋለሁ ብላችሁ ራሳችሁን ሰጥታችሁት አሜሪካን ሀገር ከመጣ በኋላ እየገፈተረች ትከፍላታለህ ዋጋህን። ግን አንቺ ደግሞ አሜሪካን ሀገር ከመጣሽ በኋላ እየገፈተርሽው ልንገርሽ ትከፍያለሽ ዋጋውን። ግን ዛሬ በእናንተና በእነሱ መካከል ያለውን curse ግን ዛሬ እግዚአብሔር ይሰብረዋል። የተሰበረውን ልብ እግዚአብሔር ይጠግናል። እኔ ይሄንን አምናለሁ። የእግዚአብሔር ሴት ትጸልያለች። እኔ አምናለሁ እግዚአብሔር ድንቅን ያደርጋል። የሁላችሁ ሁለት ሰዎች ቢስማሙ ተብሎ ነው የተጻፈው። እኔ በእሷ ጸሎት እኔ እስማማለሁ፣ እሷ ትጸልያለች፣ እኔ ደግሞ አምናለሁ አምላኬ እንደሚያደርግ። አሜን ብላችሁ ትቀበላላችሁ። ምድራችንም ትፈወሳለች። የሰው ዘር ይፈወሳል። ቋንቋችንን የሰማ ያልሰማ ይፈወሳል። በኢየሱስ ክርስቶስም የምንናገረው መንፈስ ስለሆነ አማርኛ ስላወራን በእንግሊዘኛ ያለው ያዳምጠናል፣ በኢንዲኛ ያለው በፈለገ ያለው መንፈስ ስለሆነ መንፈሱ ይመታል። ትጸልያለች፣ እኔ እስማማለሁ። ይህ ደግሞ ድንቅን እግዚአብሔር ያደርጋል። ጸልይ የኔ ቆንጆ በኢየሱስ ስም።
አሜን። ከመጸለይ በፊት ሰብልዬ እንትን ነው፣ ሁልጊዜ ስለ እግዚአብሔር ፍቅር ስናስብ ያገባናቸው ሰዎች የኛ አይደሉም፣ መጀመሪያ እግዚአብሔር ናቸው። ማለት ባለቤትነታቸው የእግዚአብሔር ነው። ስለዚህ በትዳር ተወሰዱ ማለት የኛ አይደሉም፣ ከእግዚአብሔር እንደ ሁልጊዜ ስለምንረሳው ነው። የኛ አድርገን ስናስባቸው እንደፈለገ እናደርጋቸው፣ ግን ባለቤት አላቸው። እግዚአብሔር ከእግዚአብሔር እኔ ከአንቺ የሆነ ነገር ከወሰድኩ አሁን ይሄ live የገባሁት ራሱ የአንቺ ቪዲዮ ነው፣ እንደፈለግኩ ላደርገው አልችልም። የአንቺ audience ስለ የአንቺ እንትን ስለሆነ respect አለኝ ማለት ነው። ስለዚህ አጠገባችሁ ያሉ ሰዎች ባለቤትነታቸው ለእግዚአብሔር ነው የመጀመሪያው ማለት ነው። ስለዚህ እነሱ ላይ የምታደርጉት ነገር ተጠያቂነቱ ለባለቤትነቱ ነው። አንድ እሱ አለ። ሁለተኛ ደረጃ ደግሞ ultimate goal ኡ ማለት ነው እነዚህ ሰዎች በምድር ላይ ሲወለዱ ወይም ደግሞ ወደዚች ምድር ሲመጡ accomplish እንዲያደርጉት የተሰጣቸው purpose አለ። ወልዶ ለመሞት አይደለም እዚህ ምድር ላይ ያለ ነው። ሴቶች እህቶቻችንም ቢሆኑ ወንዶቹም እንደዛው ማለት ነው። ስለዚህ ያንን purpose እንዳይፈጸም ምክንያት ስንሆን ደግሞ እሱ ደግሞ ሌላ ጥፋት ነው። ስለዚህ ላገባናቸው ሰዎች አንደኛ ባለቤትነታቸው የእግዚአብሔር ነው። ሁለተኛ ደረጃ ደግሞ በምድር ላይ የተወለዱበትን ዓላማ እንዳይፈጽሙ ላረግንበት ደግሞ መክሊታቸው እንዲደበቅ ላረግንበት ምክንያት ደግሞ ሁለተኛ ተጠያቂነት አለ ማለት ነው በእግዚአብሔር ዘንድ። ስለዚህ አጠገባችን ያሉ ሰዎች መቼም አይቅለሉብን። ሁልጊዜ special ናቸው። ጌታ ኢየሱስ ክርስቶስ የሞተላቸው ሰዎች ናቸው። በምንም አይነት condition ውስጥ ቢሆኑ ማለት ክቡር ነው። የሰው ልጅ ክቡር ነው። ለማንም ሰው ኢየሱስ ክርስቶስ ሞቷል። ስለዚህ በዚህ value በዚህ ባለቤትነት ማለት ነው ጌታ ኢየሱስ ክርስቶስ እኮ ስለ ደቀ መዛሙርቶች ሲናገር አንተ ሰጠኸኝ፣ እነ ጴጥሮስን፣ እነ ያዕቆብን፣ እነ ዮሐንስን እግዚአብሔር አንተ ነው የሰጠኸኝ፣ መልሼ ደግሞ ለአንተ ሰጠሃቸው። የኔ ማለት እኮ ይችል ነበረ። ባለቤትነታቸው ግን የእግዚአብሔር ነው። ስለዚህ የባለቤቱ ዕቃ የእግዚአብሔር ዕቃ ናቸው። Be careful። ለሁለቱም ነው የሚሆነው፣ ለባልም ለሚስትም ነው የሚሆነው። አትበድሉ፣ የእግዚአብሔር ዕቃ ናቸው። ተጠያቂነታችሁ ለእግዚአብሔር ነው እና ጥፋቱም የበዛ ይሆናል በሚል ነው። ይሄ ይህን ሀሳብ ሳልናገር አልጸልይም ብዬ ግን አንቺ የምትጸልይም ከሆነ ደግሞ ከአንቺ ጋር እስማማለሁ። ባለትዳር ስለሆንሽ አንቺ ጸልይ፣ እግዚአብሔር ሴት፣ እኔ ከአንቺ ጋር እስማማለሁ።
Okay፣ እሺ። እሺ። እናመሰግንሃለን እግዚአብሔር ሆይ፣ በእውነት አንተ ትልቅ ነህ እግዚአብሔር ሆይ። በኢየሱስ ክርስቶስም የእያንዳንዱ ሰው ልብ እንዲጠገን እጸልያለን ጌታ ሆይ። እግዚአብሔር አምላካችን ሆይ በናዝሬቱ በጌታ በኢየሱስ ክርስቶስም በሚስትና በባል መሀል እግዚአብሔር ሆይ ጣልቃ የገባ የትኛውም አጋንንታዊ ስራ ቢሆን ስጋ ቢሆን የትኛውም reason እግዚአብሔር ሆይ በኢየሱስ ክርስቶስም አሁን ለቆ እንዲወጣ በኢየሱስም እኛ እየጸለይን ነው። እግዚአብሔር ሆይ አንተ ደግሞ ሰምተህ ትመልሳለህ፣ እናምንሃለን ጌታ ሆይ፣ እናውቅሃለን እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንደተለመነን በኢየሱስ ምሕረት ደግሞ እንዲበዛ ባል አጥፍቶ ቢሆን ሚስት አጥፍታ ብትሆን ዛሬ ስለነሱ እግዚአብሔር የዘላለም አባት በፊትህ እኛ ቀርበናል። እግዚአብሔር ሆይ እኔ ባሌን በድዬው ቢሆን ባሌ ደግሞ እኔን በድሎ ቢሆን ምሕረት እንድታደርግለት ምሕረት እንድታደርግልኝ እግዚአብሔር ሆይ ለሌሎቹ ልክ እንደዛው እግዚአብሔር ሆይ ባሏን እየገፋች እየወደዳት ሌላ ሰው ወዳ የሌላ ሰው ይዛ ልጆቿን የምትበትን ሴት በኢየሱስ ክርስቶስም ምንም ምክንያት ደርድሮ እግዚአብሔር ሆይ አንተ ትዳር እንዲፈርስ ፍቃድ አይደለም፣ ፍቺን እጠላለሁ ብለሃል። ፍቺን እጠላለሁ ብለሃልና እግዚአብሔር የሚጠላውን ነገር ስናደርግ እንዳንገኝ አባቶ መንፈስህ አሁን ይላክልን። እግዚአብሔር አሁን መንፈስህ ይርዳን። ለእያንዳንዳቸው ለወገኖቼ፣ ለእህቶቼ፣ ለወንድሞቼ በኢየሱስ ክርስቶስም ባሏን ስትገፈትር ያለች ሴት አሁን በኢየሱስ መንቃት ይሁንላት። ሚስቱን የሚገፈትር አሁን መንቃት ይሁንለት። ልጆቻቸውን ሊበትኑ የወጡ የበተኑ ቢኖሩ ዛሬ በይቅርታ ልብ እንዲመለሱ እግዚአብሔር ሆይ አሁን እግዚአብሔር ሆይ የድንጋዩ ልብ ወጥቶ እግዚአብሔር ሆይ የስጋውን ልብ እንድታስገባላቸው እንጸልያለን። በምህረት እግዚአብሔር ሆይ ያ በማያልቀው በአንተ ፍቅር ጌታ ሆይ እሱ ስቶ ቢሆን እሷ ስታ ብትሆን ዛሬ ያ የሚያራራው ፍቅር እግዚአብሔር የዘላለም አባት በመካከላቸው እንዲገባ በኢየሱስ ክርስቶስም ደግሞ የተሰበሩበትን ነገር እንድትጠገን የይቅርታ ልብ እንድትሰጣቸው አንተን ብቻ ማየት እንዲሆንላቸው በኢየሱስ ክርስቶስም እግዚአብሔር ሆይ አንተን በድለን ብዙ በድለን ይቅር ብለኸናል። ልብህን ሰብረናል፣ አሳምመንሃል። ግን ያንን ሁሉ ጥለህ ጌታ ሆይ እንደወደድክን ያ ያንተ ልብ በኢየሱስ ስም ዛሬ በእያንዳንዳችን መካከል ይግባ። እግዚአብሔር ሆይ በእያንዳንዳችን ውስጥ ይግባ። እግዚአብሔር የዘላለም ቅዱስ አንተ የምህረት አባት፣ አንተ የፍቅር አባት፣ አንተ ወዳጅ ጌታ ሆይ ዛሬ የእያንዳንዱ ቤት እየተንኳኳ ነው። ዛሬ ሁሉ ሊከፍትልህ በኢየሱስ ስም አሁን መከፈት ይሁን። ጌታ ሆይ ደግሞ ይህንን እናገራለሁ። በተሰጠን በልጅነት ስልጣን ደግሞ እናዛለን። We have authority። አሁን ሴጣን እናዛሃለን በኢየሱስ ክርስቶስ ስም። በእያንዳንዱ ትዳር መካከል interfere ያደረገ የገባ የትኛውም አጋንንታዊ ኃይል፣ ጥንቆላ፣ ድግምት፣ የተለያየ sexual ችግር ቢኖር በኢየሱስ ስም አሁን ተነቅሎ እንዲወጣ በኢየሱስ ስም ጸልየናል። መግባባት እንዲሆንላቸው እኛ ጸልየናል፣ ተናግረናል፣ አዘናል ቦታውን እንድትለቅ። ፍቅር የእግዚአብሔር ነው። ትዳር የእግዚአብሔር ነው። እግዚአብሔር ትዳርን ይወዳል፣ ትዳርን ያከብራል። በኢየሱስ ክርስቶስ ስም የዛሉ ልቦች፣ በብዙ የተሰበሩ ልቦች፣ በእጮኛ ልባቸው የታመመ ልጆች በሚስት ብትሆን በባል ቢሆን ዛሬ እንዲጠገን ልባቸው ተስማምተን ጸልያል። ስለሰማህና ስለመለስክ ደግሞ እናመሰግናለን። አምነን ተቀብለናል በኢየሱስ ስም አሜን አሜን። ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
ተባረክ። አሜን።
አንቺ ጀግና ሴት፣
እግዚአብሔር ይባርክ።
አንቺ አባቴ ልጅ ኢየሱስ
ጌታ ይባርክ።
እንዴት ደስ ይላል። የምትይው ነገር ካለ ውስጥሽ።
አይ ምንም የለም። በቃ በእግዚአብሔር ፍቅር ውስጥ እንኑር፣ እርስ በርሳችን እንዋደድ፣ ለራሳችን ፍቅር ይኑረን፣ ከመንፈስ ቅዱስ ጋር intimate የሆነ ጊዜ እናሳልፍ። ቅድም የምታብራሪበት መንገድ ገርሞኝ ነበረ። በቃ ልክ ከእጮኞቻችን ጋራ ከባላችን ጋራ የምንኖረውን ኖሮ ከእግዚአብሔር ጋራ ከመንፈስ ቅዱስ ጋር intimate እንድንሆን እግዚአብሔር ይፈልጋል እና ወደ ጸሎት ጓዳችን እንግባ፣ ከእግዚአብሔር ጋር personal time እንውሰድ እላለሁ። ጌታ ኢየሱስ ይባርክሽ። Thank you so much for the opportunity። በጣም አመሰግናለሁ። እግዚአብሔር ይባርክሽ። ገብታችሁም live ስላያችሁን ጊዜያችሁን እና ልባችሁን ከፍታችሁ ስለሰጣችሁን በጣም እናመሰግናለን። Thank you።
ጌታ ኢየሱስ ዘመንሽን ይባርክ። ተባረኪልኝ። አንቺ ከመውጣትሽ በፊት አንድ ነገር ልበላቸው። ቅድም አንዲት ልጅ አንድ ነገር ጽፋ፣ ሴት ወይ ወንድ ናት እና ሰብለ አንድ ጊዜ ያው ስላለሽ bye ከማለቴ በፊት አብሬ ነው የምወጣ ከአንቺ ጋር። ምን አልሽኝ ቅድም? አንዲት ሴት የጻፍሽልኝን አንብቤ ነበረ። ሰብለ ወይን ጠጅ ጠጡ ብለሽ ነበር ከዚህ በፊት እና ወይን ጠጅ እንጠጣ ወይ ብለሽኛል። እኔ አላልኩም፣ ወይን ጠጅ ጠጡ አላልኩም። በተለይ የእግዚአብሔር ልጆች ወይን ጠጅ እንዳትጠጡ። ለምን መሰላችሁ? እግዚአብሔር የመረጣቸው አይደል ያለው፣ ለራሱ የለያቸው ጃንደረባ አይደለም የሚለው፣ አይጠጡ።
እውነት እውነት።
አይጠጡ። ግን አንድ ምን ብያቸዋለሁ? ስለ ፍቅር ስናወራ ወይን ጠጅ መጽሐፍ ቅዱስ ላይ ጠጣ ይላል። Listen to me። ያ ግን ወይን ጠጅ ግን የሚጠጣው እንዴት ነው ካላችሁ እቺን ጠቀማት። በዚች shot ነው የሚደረገው። ለምን መሰላችሁ? እያንዳንዱ መድኃኒት ለሆድ ቁርጠት ጥሩ ነው ያለው። እንዳትረሱ። ወይን ጠጅ ለሆድ ቁርጠት ጥሩ ስለሆነ ምሳሌ ላይ ተጽፏል። እና እሱ ለሆድ ቁርጠት የሚጠጣ መድኃኒት ዶክተር መድኃኒት አዞልህ syrup ኡን ጠርሙሱን ሙሉ ብትጠጣ አንተም በጌታ ሰላም ምድሪቷን ለቀህ ትሄዳለህ ማለት ነው። አለበለዚያ ኮማ ውስጥ ገብተህ በዛ ትገኛለህ ማለት ነው። እና ብዙ ሰዎች ወይን ጠጁን ጠጥተው ምኑን ጠጥተው ቱቦ ውስጥ የሚገኙት ከታዘዘላቸው ከሆድ ቁርጠቱ በላይ shot፣ አንዲት shot እሷን በመለኪያ እንኳን አይደለም እኮ፣ ለሆድ ቁርጠት መድኃኒት ከሆነ መድኃኒቱን ነው። ግን እኛ ደግሞ በክርስቶስ ሄዳንን ለሆድ ቁርጠትም አንጠጣም። ኢየሱስ መጥቶልን መድኃኒቱን ኢየሱስ ውጠን ልክ አሁን ሌላ ችግር ሲኖር እንግዲህ ኢየሱስን እንደ painkiller ሳይሆን ህመም ማስታገሻ ሳይሆን Dose ኡ እስኪያልቅ ድረስ ኢየሱስን መዋጥ ነው። በሽታው እስኪወጣ ድረስ ኢየሱስን መዋጥ ነው። ስትውጡት ስትውጡት ልክ በቃ እንትኑ ሲያልቅ እኮ፣ dose ኡ ሲያልቅ እኮ በሽታው አብሮ ነው የሚሄደው። መድኃኒት ግን የታዘዝክልን እየዋጥክ ግን መሀል ላይ ብታቋርጠው ግን የደከመው ቫይረስ እንደገና ይነሳል። እንደውም ይለማመደውና ያ መድኃኒት ስለማያድነው over የሆነ ደግሞ ከበድ ያለ መድኃኒት ነው የሚታዘዝልህ በትንሹ መዳን ስትችል። ስለዚህ ስትውጠው ኢየሱስን እንደ painkiller ዛሬ ውጣችሁ አምታችሁ ስጨርሱ ደግሞ ልትውጡት አትነሱ። ኢየሱስ እንደሱ አይደለም። ሀሜትን እያቋረጥ በቃ እኔ ችግር አለብኝ ጌታ ግን አላማም፣ በኢየሱስም አላማም እያልክ መድኃኒቱን ዋጥ፣ ትፈወሳለህ፣ ትድናለህ። ኢየሱስ ጌታ ነው። ወይን ጠጅ እንዳትጠጡ በክርስቶስ የዳናችሁ ሰዎች ተጠንቀቁ። ምክንያቱም እናንተ የተለያችሁ የክርስቶስ ምርጥ ህዝቦች ናችሁ። መድኃኒት የዋጣችሁ ናችሁ። Already መድኃኒት ውስጣችሁ አለ እና ተጠንቀቁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ፋሲክዬ ስላገኘሁሽ በጣም ደስ ብሎኛል። You are so wonderful and precious። በእውነት እንቁ የሆንሽ ሴት ስላገኘሁኝ ደግሞ መንፈስሽ የሚገርም ነው። ጌታ ኢየሱስ ዘመንሽን ይባርክ። ፋሲካ ጋር ገብታችሁ እንትን ላይ ፌስቡክ ላይ friend አድርጋችሁ የምታስተምረውን ተከታተሉ። እንደገና ደግሞ ዩቲዩብ ላይ ብዙ ታስተምራለች። ገብታችሁ በስሟ ማግኘት ትችላላችሁ። ንገሪያቸው የፌስቡክን ስም።
የፌስቡክ ስሜ ፋሲካ ቲ ክፍሌ ነው፣ ግን friend እንትኔ ስለሞላ follow ብቻ ማድረግ ነው የሚችሉት። Sorry፣ ሌላ page create አደርጋለሁኝ። ዩቱብ ላይ እዛ ላይ ብሎጎችን ብዙ ጊዜ ብሎግ ነው የምለጥፈው። ቪዲዮ ገና ለመጀመሪያ ጊዜ by the way ከአንቺ ጋር ነው live ስገባ፣ live አልገባሁኝም እና ከዚህ በኋላ ግን ያው በሩን ስለከፈትሽ አንቺ live እገባለሁኝ። ግን ብሎግ ነው ከዚህ በኋላ፣ ከዚህ በፊት ስጽፍ የነበረው ብሎግ ነው። Thank you ሚሚ ለዚህ opportunity። ስፈራው የነበረው ነገር ደፈርኩት ማለት ነው። እሱን ያለው ግን account ኤ ፋሲካ ቲ ክፍሌ ነው። Follow ካደረጉኝ እዛ ላይ ቪዲዮ የምለጥፈውን ማየት ይችላሉ። የ show ዬንም ቪዲዮዎች አሁን እየተቀረጹ ምናምን ያሉትንም live በሱ ስለማስተላለፍ የበለጠ ነገር በዛ መረዳት ይችላሉ። ዩቱብ ላይ ደግሞ Rise and Shine ብለው ከገቡ እዛ ላይ interview ዎችን ከተለያዩ አገልጋዮች ጋር ያሉትን interview ማየት ይችላሉ ማለት ነው። እግዚአብሔር ይባርካችሁ። I love you ሚሚ፣ smile ሽ በጣም ነው ደስ የሚለው። በጌታ የተወደድሽ፣ you are beautiful በጣም። አሜን።
የኔ ቆንጆ፣ ሚሚ ስትለኝ የልጅነት ስሜ ነው። በዛ ነው እሷ የምጠራኝ ብዙ ጊዜ። እኔ ነኝ ሚሚ፣ እኔ ነኝ። ስለዚህ ሰብለ ነኝ። ሚሚ ሚሚ ስሜ ነው፣ የልጅነት ስሜ ነው። ፋሲካ የምትወደው ጌታ እየተናገራት እና በዛ ነው የተናገራት ሚሚ የምትለኝ እና confused እንዳትሆኑ። ጌታ ኢየሱስ ይባርካችሁ። በጣም ነው የምንወዳችሁ። ዘመናችሁ ይባረክ፣ ጊዜያችሁ ይባረክ። ፋሲካ ተባረኪልኝ። ሰላም ሁኑ። በጌታ በኢየሱስም ተባረኩ። ደህና ሁኚ የኔ ቆንጆ።
አሜን። እሺ፣ bye my dear.
Bye.